ስላሴ ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች በአራቱም አቅጣጫ አንድ ፊቱ የላም፣ አንድ ፊቱ የአንበሳ፣ አንድ ፊቱ
ወይ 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 ወይ፣ ምን እንደሚል መልሱላት ይዩት። የጠየቅሽውን የስላሴን ትምህርት ራእይ መጽሐፍ ላይ ልመልስልሽ ብሏልና ጥቅሱ የሚጠቅሰውን ጥቅስ ይዩት። የሶስቱን ሽማግሌዎች ላሳይሽ ብሏል።
ዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች።
4:6 ላይ፣ ራእይ 4:6 ላይ በዙፋኑም ላይ አራት ማለት ሶስት ሰዎች ነበሩ አለ ይላል። ራእይ 4:6። እንዴት እንደሚጫወቱባቸው እዩ brother። ራእይ 4:6 በዙፋኑም ፊት ብርሌ የሚመስል ብርጭቆ ባህር ነበር። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው ሶስት ሽማግሌዎች ነበሩ ይላል። ልደተ ቃል እልም ያለ ቀጣፊ ቀጣፊ፣ በቃ የእውነት የውሸት ውሸት። ልጅቱ የጠየቀችውን ጥያቄ ይኸውልህ፣ አራት እንስሶች ነበሩ ነው ብሎ የሚለው፣ እሱ ግን የሚመልሰውን ይልኝ።
በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች።
ይላል ይላል፣ ወንድሞቼ እናቶቼ፣ ይላል ወይ ይላል ወይ? ሶስት ሽማግሌዎች ነበሩ ይላል።
ኦርቶዶክስ በስላሴ ላይ ምንም አልተሳሳተችም። የተሳሳትከው አንተ ነህ።
Okay፣ ከብርኬ ጋር እስኪ አውሩ። ሰምተሸዋል?
እንዲህ ከበደ የሆንክ ቀለሜ ነገር ደነዝ።
ያሰማንሽን ቪዲዮ?
አንድ ክርስቲያን ወንድም ግን ይሄ በጣም በጣም ውንብድና ነው፣ ውንብድና ነው። ለዚህም ነው ክርስቲያኖች አይደሉም የምንለው። ለዚህ ነው ክርስቲያን በዚህ ያህል ርቀት ሄዶ በውሸት ወንጌልን defend ለማድረግ አይሞክርም። ክርስቲያን ካልሆንክ ግን አዎ እንደዚህ ታደርጋለህ። በጣም so sad፣ በጣም ያበሳጫል። ይህን ሰምተህ ማትናደድ፣ በሌላም ጥያቄ የማትጠይቅ በቃ አንተ ክርስቲያን አይደለህም።
ምንድን ነው የአንተ ምላሽ ብለህ ካልከኝ ወታደራዊ ሰላምታ ነው ማለት ነው። ማለት በጣም ደስ ብሎኛል። ለምን ደስ አለ ብላችሁ ብትሉኝ በሰውና በሰው መካከል ኤርሚያስ መነጋገሪያ ስለሆነ አይደለም። አልሆንኩም። እኔ አልሆንኩም። እኔ የማነሳው ሀሳብና ወንድሞቼና እህቶቼ እኛ እዚህ የምናነሳው ሀሳብ ነው መነጋገሪያ የሆነው። ሀሳቡም እንደው እዚህ የምታነሳው ኤርሚያስ፣ እዚህ የምናነሳው የመዳን ወንጌል የሆነው የጌታችን ኢየሱስ ክርስቶስ ወንጌል ነው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው፣ ስለ መዳን ነው፣ የዘላለም ሕይወት ስለማግኘት ነው። ብዙ ሰው ሃይማኖት አለው፣ የዘላለም ሕይወት ግን እንዳለው እርግጠኛ አይደለም። ሃይማኖቴ የጥንት ነች ከእናትና ከአባቴ ብሎ ይላል። ግን የእናትና የአባቱ ሃይማኖት ተከትሎት ሄዶ መጨረሻ ላይ ፍጻሜውን የት እንደሚያደርገው አብዛኛው ሕዝብ አያውቅም። ማዕተም አስሯል፣ ክር አስሯል፣ ሃይማኖት ስርዓት ይፈጽማል፣ ይቀድሳል፣ ያስቀድሳል፣ የተለያየ ነገሮችን ያደርጋል። ግን የዘላለም ሕይወት እንዳለው ግን እርግጠኛ አይደለም። እኔ ሁሌ እንደምናገረው እዚህ ወንድሞች እናቶች ጴንጤ ተብለን ወይ ፕሮቴስታንትን ብቻ መናፍቃን ብቻ የፈለጋችሁትን ስም ስጡን። እኛ ክርስቲያኖች ነን፣ ግን ወንጌላውያን ነን፣ ክርስቲያኖች ነን። ግን ጴንጤ ተብለን የዘላለም ሕይወት አለ ወይ ተብዬ ስባል እሱን እኔ አላውቀውም ብሎ የሚል ከሆነ የእኔ ጴንጤነት ምን ጥቅም አለው? ወርቅዬም ብጠይቃት ድነሻል? አይ ኤርሚ እንግዲህ እሱንማ ማን ያውቃል? እሱንማ ጌታ ነው የሚያውቀው፣ እኛ ምንም አናውቅም። ምን ይጠቅማታል የሷ ጴንጤነት? እሙቲ እንዴት ነው የዘላለም ሕይወት ጉዳይ? ከሞት በኋላ አስበሽ ታውቂያለሽ? ኧረ እኔ ምንም በአይምሮዬ መጥቶልኝ አያውቅም ብሎ የምትልና ከሆነ ወይ ደግሞ አዎ አስቤዋለሁ ከሞት በኋላ ስላለ ሕይወት እና እርግጠኛ ነሽ ወይ አንቺ ዕጣ ፈንታሽ የት ነው ተብሎ ሲባል እኔ እንጃ ግን ያው ብዙም በዚህ ጉዳይ ላይ አስቤበት አላውቅም። እና ምን ጠቀማት እሙቲ ጴንጤ ተብላ መጠራቷ? ምን ጠቀማት ወርቅዬ ጴንጤ ተብላ መጠራቷ? ወይ ምን ጠቀመው ኤርሚያስ ጴንጤ ተብሎ መጠራቱ ማለት ነው? ሙሉ ወንጌል ነኝ፣ ቃለ ሕይወት ነኝ፣ መሰረተ ክርስቶስ ነኝ ብሎ ማለቱ የዘላለም ሕይወት እንዳለን እርግጠኛ የሚያደርገውን እውነት አብያተ ክርስቲያናቶቻችን ካልነገሩንና እነሱ አምነው እኛም በጌታ አምነን እርግጠኞች እንድንሆን የሚያደርገንን ወንጌል ካልነገሩን ምን ጠቀመን? ምንም። ግን አብያተ ክርስቲያኖቻችን የእኛዎቹ ወንጌላውያኑ እርግጠኛ የሚያደርገውን የወንጌልን እውነት አምነውና ተረድተው እነሱም እርግጠኛ ሆነው ለእኛም ሲነግሩን እርግጠኞች ነን። ስለዚህ እኔም እሙቴም ወርቅዬም ሌሎቻችሁም እዚህ ያላችሁ በክርስቶስ ኢየሱስ ያመናችሁ መዳናችን እርግጠኛ ነው። ይኸውልህ፣ አምነው ሞቱ ነው። ጌታ ከኛ የጠበቀው ምንድን ነው? እምነት ነው፣ ማመን ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞቱ እንኳን ነው ያለው። በቃ አለቀ።
የሚያምንብኝ ሰው ቢሞት እንኳን ሕያው ይሆናል፣ ሕያው የሆነውንም እኔ በመጨረሻ ቀን አስነሳዋለሁ ብሏል። ይህንን አንድ ቱጃር ሰውዬ አይደለም የተናገረው። ይህንን አንድ ዝነኛ ፖለቲከኛ የሆነ ሰው አይደለም የተናገረው። ይህን የተናገረው በቃሎቹ ታማኝ የሆነ ታማኙ ምስክር፣ መልካሙን ምስክር የመሰከረ በጴንጤናው በጲላጦስ ዘመን ጌታ ኢየሱስ ክርስቶስ የማይዋሸው አምላክ ነው። ስለዚህ በጣም ደስ ይለናል። ስለዚህ ወንድሞቼ እናቶቼ መነጋገሪያ መሆኑ በጣም ጥሩ ነው። ምኑ እዚህ የምናነሳቸው issue ዎች በጣም ብዙ ሰዎችን እያነጋገረ ነው። ከዚህ የተነሳ በውስጥ መስመር message ይመጣልኛል። አይኖቼ አንብበው እስኪደክሙ ድረስ ያለ message። ኤርሚ በባለፈው ላይ እንትን ብለህ ያስቀመጥከው ወረቀት ማነው መጽሐፍ ላይ ገጽና ምዕራፉን እንድትነግረን እና ይገርምሃል፣ በቤተሰቦቻችን ውስጥ በጣም ኃይለኛ ውይይት ተነስቶ ቤተሰቡ ራሱ ለሁለት ጎራ ተከፍሏል። ግማሹ ትክክል ነው ይላል፣ ግማሹ ትክክል አይደለም ይላል። ግማሹ መታረም አለበት ይሄ እኛ የምንሰደብበት ነው ብሎ ይላል። ግማሹ ደግሞ አይ እኛ ማን ስለሆን ነው እኛ አባቶች ያስቀመጡትን እነሱ ራሳቸው ይጨርሱ እንጂ ምናምን ነገር ብሎ ይላሉ። አንዳንዶቹ ደግሞ ይመጡና አንተ ራስህ አሳትመህ እንትን ያሳተምከው መጽሐፍት ነው አይደል ይለኛል። ይመጣና ና ና አውቄዋለሁ አውቄዋለሁ፣ ሙሉ ወንጌል ነች ያሳተመችው መካነ ኢየሱስ ቃለ ሕይወት። እናንተ ራሳችሁ ሆን ብላችሁ አሳትማችሁ የሰውን ሃይማኖት እንደዚህ ብላችሁ ስትሉ አታፍሩ ይላሉ። ደግሞ አንዳንዱ ይመጣና በ voice record በ comment ማለት ነው። እህቶች እኔ አንድ ማን ወገኖች፣ እህቶች ብቻ አይደሉም ወንድሞች፣ ጴንጤ ለወንጌል ያልሆነ ነገር ላይ ገንዘብ ማውጣት አይፈልግም። እውነቱን ስነግራችሁ ማለት ነው። ሚስጥርም በሉት በአደባባይ ነው የማወራው። ጴንጤ ለወንጌል ለሆነ ነገር ኢየሱስ ክርስቶስን እግዚአብሔርን ለማያከብር ነገር ብጣሽ ሳንቲም አይሰጥም። ብጣሽ ስስታም ስለሆነ ሳይሆን ዓላማ ላይ የሌለው ነገር እንደዚህ ዝም ብሎ እስቲ ቆይ እስቲ ቆይ ኦርቶዶክስ ሃይማኖትን እንዴት ነው የምናደርገው? ካቶሊክንም አይሁዳውያንንም በስማቸው ሐሰተኛ መጽሐፍት እናጽፍ ብሎ የሚነሳ ጴንጤ የለም፣ የለም፣ የለም። የእናንተ የተጻፉ ሄደህ ጠይቅ፣ እዛው ቤተክርስቲያን ማለት ነው። ገጽ ምዕራፍ ቁጥር ከምንባብ ስናሳይ ሄዶ መጠየቅ ነው። Okay። ስለዚህ ወንድሞች እናቶች፣ ግማሹ እየተነጋገረ እውነቱን እያወቀ sorry እውነቱን እያወቀ ወደ ጌታ እየተጨመሩ ነው እና ምን ይሻለናል ብለው ብዙዎቹም ደግሞ በማመንታት ላይ ናቸው። እኔ ደግሞ አመንትተው እዛው እንዲቆሙ አይደለም፣ መጽሐፍ ቅዱስን አንብቡ፣ ወንጌልን ይነበብ መጽሐፉ ይነሳ ጠርሙሱ ምንድን ነው? ይነሳ ቅዱሱ ከጠርሙሱ፣ ይነሳ ቅዱሱ ከጠርሙሱ ስትል አልነበር? እኔ ደግሞ አሁን ይነሳ ወይ መጽሐፉ የሚስቴ መጽሐፍት ነው። King James ማነው NIV ነው። ሚስቴ የምትጠቀመው NIV Bible ነው። ደግሞ pink የያዘ የጴንጤ እንትን ብላ ምናምን ነገር ብለው እንዳይሉ የሚስቴ መጽሐፍት ነው። Bible ማለት ነው። Holy Bible። ይነሳ ጠርሙሱ ይነሳ ቅዱሱ ከጠርሙሱ። አሁን ይነሳ መጽሐፉን፣ መጽሐፉን አንሱ። የቱን? ወንጌል። እና ዝም ብለህ እግዚአብሔር አምላክ እንዲረዳህ እየጸለይክ ተንበርክከህም ይሁን ቆመህ አንብብ። ማንበብ ነው። ምን አንተ አንድ አርመናዊ ወታደር ከጠርሙስ ላይ አስፈቅፍቀህ አስወረድከው፣ እዛው ተንጠለጠለ። ምንም የሚበጅ ምንም የሚፈይድልህ ነገር የለም። ይነሳ ጠርሙሱ ምድር ይነሳ ቅዱሱ ከጠርሙሱ። ምን ነው ይነሳ መጽሐፉ አላላችሁ? አይ ይነሳ መጽሐፉ፣ መጽሐፉ እናንሳና እስኪ መጽሐፍ ቅዱስ እናንብብ። እስኪ አሁን የሚመጣው okay፣ አሁን ጥምቀት ተጨፈረ ተጨፈረ አይደል? እስኪ የካቲትን እስኪ ወስኑ። ማቴዎስ ወንጌል 28ቱ ምዕራፍ በቀን ውስጥ አንድ ምዕራፍ በማንበብ በወር ውስጥ 30 ቀን አለ አይደል?
ማቴዎስ 28 ምዕራፍ አለው። 2 ቀን እረፍት ብታደረጉ ወሩ 30 ስለሆነ በእያንዳንዱ ቀን አንዳንድ ምዕራፍ ብታነቡ የካቲት ወርን በሙሉ ቅዱስ ማቴዎስን ጨርሳችሁ ማለት ነው። መጋቢት ደግሞ አለ። እስከ መጋቢት 15 ማን 16 ድረስ ባለው አሁንም እንደው ሳታሰልሱ እናንብብ ብለህ ካልክ 16 ምዕራፍ አለው ማርቆስ። 16 ምዕራፍ በ16 ቀን ውስጥ ማለት በቀን ውስጥ አንድ ምዕራፍ በማንበብ በአንድ ምዕራፍ አንድ ምዕራፍ ኦርቶዶክሳውያን እንደዚህ እያልክ ቀጥል። ሉቃስንም ከዛ ሂድበት። የሚቀጥለው ላይ ሚያዝያ ላይ ምን ይላል? ከመጋቢት ግማሹን ከሚያዝያ ደግሞ እንደዚሁ ግማሽ ወስደህ 24 ምዕራፍ አለው ሉቃስን 24ቱን ምዕራፍ ሚያዝያ ማለት ነው። ግንቦት ላይ በቃ 21ዱን ምዕራፍ የዮሐንስን አንብበህ አራቱን ወንጌላት ጨረስክ ማለት ነው። እዛ ውስጥ ኢየሱስ ማን እንደሆነ፣ አምላክ መሆኑ፣ ፍጹም ሰው መሆኑ፣ ለሰው ልጆች በደልና ኃጢአት እንደሞተ፣ ምሕረቱ፣ ፍቅሩ፣ ቸርነቱ፣ ትዕግስቱ፣ ሰውን መውደዱ፣ ምን ብዬ ልበል፣ ኃጢአተኞችን ተጠግቶ ያጽናና ብቻ አይደለም የሰበከ ወደ ብርሃን ያመጣ ምን አይነት ሩህሩህና ፍቅር የሆነ ጌታ መሆኑን በደንብ ፍንትው ብሎ ታይቶልሃል ማለት ነው። እና ምን ማለት ትችላለህ? ገድለ ኢየሱስን አነበብኩ ማለት ትችላለህ። በቃ እዛ ውስጥ የተጻፈው በሙሉ ስለሱ ነው። ገድለ ኢየሱስን አነበብኩ እና ምን ተረዳ ብለህ ራሱ መጽሐፉን ስታነበው ህይወት ነው። ስለዚህ ትውልድ ብዙ መነጋገሪያ ይሆናል። ምን ልላችሁ ፈልጌ ነው፣ እዚህ እጃችሁ tap tap ሲያደርግ copy link share ስታደርጉ ዝም ብለን በከንቱ የምናደክማችሁ መስሏችሁ ከሆነ በሕያው ጌታ ፊት አይደለም፣ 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 አይደለም። ወንድሞች እናቶቼ፣ ምንም ጥቅም ላላገኝበት አሁን ከዚህ ስወጣ እንደው አንድ እስቲ አንድ $50 ይዤ ወጣ ይሆን ምናምን ነገር ብዬ ይህንን አስቤ መጥቼም አላቅምም ለዘላለምም አልመጣም። ታዲያ ምንድነው ብለህ ካልከኝ፣ አንድ ወደ መዳን ሰዎች እንዲመጡ ወንጌል እንሰብካለን። ሁለት የተሰበከውን ወንጌል ሰዎች አምነው ቢድኑ ንስሐ እንዲገቡ እንጸልይላቸዋለን። ካልሆነስ እዚህ የምናነሳው ጉዳይ የምናወራው ጉዳይ ሰዎች በየሚሰሙበት ስፍራ ሁሉ እየሰሙ question mark በጣም ትልልቅ ጥያቄዎችን እያነሱ ነው ማለት ነው። ስለዚህ ጥያቄ የፈጠረባቸው ወገኖች ጥያቄ የፈጠረብኝ ብለህ አትራቅ፣ ስማ። አሁንም ግን መጽሐፍ ቅዱስን አንብብ። መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስን አንብቡ። ትናንትና የነበረው ወንድማችን አይታችሁታል። ያ ኦርቶዶክሳዊ ወንድም sorry አለ። ነገሩን በትኩረት ስላየ ማለት ነው። ሰዎች ለጊዜው ሊናደዱ ሊቆጡ ይችላሉ። እኛም እኮ እንዲህ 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 አድርጎን ነበር እኮ ገና ጴንጤዎቹ ወንጌል የነገሩን ጊዜ ማለት ነው። ሳያወራጨን ቀርቶ መስሎ ነው። ምክንያቱም ለዘመናት እዚህ ተጠቅጥቆ የተቀመጠ ስንት ስንት አሰስ ገሰስ ነበር እና ይህንን የቃሉን እውነት ሲነግሩን ጆሮአችንን ቀስረን ስንሰማ ነገሩ መደበላለቅ ጀመረ ማለት ነው። የት ከዛ ካልደፈረሰ አይጠራም አይደል ብሎ የሚለው ወንጌል እንደሆነ ያደፈራርሰውና ከዛ ጠርቶ የሚቀመጠው የወንጌል እውነት ብቻ በእኛ ውስጥ ይቀራል ማለት ነው። እና ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ። የእውነት የእውነት የምነግራችሁ tap ና copy link share በማድረግ አብራችሁን የምታገለግሉ የምትጸልዩልን ወንድሞች እና እህቶች አልከሰርንም፣ ደግሞ አንከስርምም። ለምን? ዓላማችን ማ ስለሆነ እግዚአብሔር ስለሆነ ማለት ነው። ዓላማችን ወንጌል ስለሆነ አልከሰርንምም አንከስርምም። ስለዚህ ይህንን አገልግሎት እንቀጥላለን። እስኪ እንዳናዳግም አብዲ የሚታረገዋለህ
አለኝ ማለት ነው። እኔ ሳልነካው እኮ።
እሺ፣ አላወቀም ማለት ነው። Okay፣ እሺ፣ ተባረኩ። Copy link ና share አድርጉት። Copy link ና share አድርጉት። ጸጋ ይብዛላችሁ። ይሄን መዝሙር እንሰማና ብርክዬም ወንድምነትም መጥቷል። እንቀጥላለን። ምን እንደምናደርገው ተው፣ አንተ ተው እንዴ!
ሰው ቀንሷል ምናምን ነገር ይላል። እንዴ brother፣ ይሄ ሰዓት ለእኔ በጣም እኩለ ቀን አልፎ ማለት ነው። በጣም መጥፎ የሆነ ሰዓት ነው ይሄ ሰዓት ማለት ለእኔ ጥሩ ሰዓት ነው። መጥፎ ሰዓት ማለት አሜሪካውያን እየተኙ ነው ያሉት፣ ካናዳውያንም እየተኙ ነው ያሉት። ማማ እንዳይፈነዳ ይፈነዳብሻል። Okay። አሜሪካውያን እየተኙ ነው ያሉት፣ ካናዳውያን እየተኙ ነው ያሉት፣ አውሮፓውያን ሌሊት ነው፣ አፍሪካ ሌሊት ነው፣ መካከለኛው ምስራቅ አረብ ሀገራት ሌሊት ነው። እ? ሰው እየቀነሰ አሁን እኔ 246 ሰው አለ። 240ው ቢወርድ ሶስት ሰው አገለግላለሁ። ሶስት ሰው አይደለም አንድ ሰው አገለግላለሁ። አንድ ሰው ማለት ነው። አንድ ሰው አገለግላለሁ። Okay። አሁን እኮ አርዕስቱን ቀይረው ከኢየሱስ ውጭ አውጥቼው እንትና የምትባለዋ ሴትዮ እንትና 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 አለችው ብዬ ብል ከእንቅልፋቸው ሁሉ እየቀሰቀሳችሁ እዚህ ያላችሁ ሰዎች በሙሉ share ታደርጎቻል። ኧረ እኔ አንዴ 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 እኔ አንዴ እኔ ግቢ አንዴ እኔ ግቢ ኤርሚያስ ይዞት የመጣው አርዕስት በጣም የሚገርም ነው ምናምን ነገር ብላችሁ ማለት ነው። ተው በዳዴ ብትሄዱ አልኩ። በዚህ social media አገልግሎት ውስጥ በዳዴ ብትሄዱ በእነዚህ ዓመታቶች ውስጥ እኔ view ከሆነ ማለት ነው ሰው አየኝ ምናምን ነገር ብሎ ማለት ከሆነ በዳዴ ብትሄድ ማለት ነው በአምስተኛው ዓመት ላይ ነው ዩቲዩብ ራሱ view ይታይ ያሳያል። በ5 ዓመት ውስጥ 7.8 ሚሊዮን ህዝብ አይቷል ብሎ ይለኛል። View ማለት ነው። View ለምትቆጥሩ እኔ ምን ያደርግልኛል brother? አቤት አቤት ምናምን ነገር ብሎ view ምን ያደርግልሃል brother? አሁን እኔ ሰው አየኝ አላየኝ አይደለም እሱ ጉዳዩ brother። ተው፣ በ5 ዓመት ውስጥ እኮ ነው ያልኩህ። እሺ view ምን ያህል እንዳየ ያሳይሃል ማለት ይነግርሃል ማለት ነው። Information ምንድነው? Information ይልክልሃል ወይ ደግሞ ኢሜይል ይልክልሃል። ገብተህ ማየት ትችላለህ። በዳዴ ብትሄድ አልኩ ይሄንን ያህል ህዝብ አያያይህም። በዳዴ ዋይ ዋይ እያልክ ደረትን እየደቃህ ገብተህ እስኪ አሳይ። ገብተህ አሁን አንተ ያልክ ሰውዬ እስኪ ግባ ሂድና ቲክቶክ live ላይ ግባ። አንድ ሰው አያይህም። Okay አንድ ሰው አልኩ። አንድ ሰው 5 ደቂቃ ታግሶ አይሰማም። እኛ አሁን የከፈትነው ያው 276 ሰዓቱ ጥሩ አይደለም። እኔ ህዝብ ቆጥሬ አላውቅም። ይቅር በሉኝ ወንድሞች እናቶች፣ እሺ በጣም ይቅር በሉኝ። ይሄ ማንም ዱርዬ ሁሉ እየመጣ ያልሆነ ነገር ያስወራኛል እንዴ። Okay የነሳ ጠርሙሱ ልክፈተው እንደ ይህንን ወንድምነት ብሩኬ ይነሳ። እኛ መጽሐፉን አንሱ እንላለን፣ እነሱ ከጠርሙ
ድምፅ ጠፋ ኤርሚዬ።
አይ እሺ mute አድርጌው ነው እዚህ አንድ ነገር እየከፈትኩ። አይ ምን እንትን ይነሳ ጠርሙሱ ምንድን ነው ቅዱሱ ከጠርሙሱ እኛ መጽሐፉን አንሱ ነው የምንልህ። ጊዮርጊስን የተባለ አርመናዊ ወታደር ፎቶ ፈቅፍቀህ አስነሳህ አላስነሳህ ምንም የሚፈይድልህ ነገር የለም። እኛ ግን መጽሐፉን አንሱ እንላለን። ደግሞ ሌላኛው ደግሞ ተነሱ ተነሱ ምናምን ነገር ብሎ የነበረው ያኛው ማን ነበረ? ተነሳ ወገን ተነሳ ተነሳ ወገን ተነሳ ዶግማችን እንዳይረሳ ቀኖናው መጽሐፉስ የራሱ ጉዳይ ነው። ያ ባለጧፉ መምህር ማለት ነው። ተነሳ ወገን ተነሳ ምንድን ነው ቀኖናው እንዳይረሳ ገድላቱ እንዳይረሳ ምንም አይፈይዱ። ይህንን አንሳ brother። እኛ ደግሞ እንደዚህ እንለዋለን፣ ተነሳ ወገን ተነሳ ወንጌሉ እንዳይረሳ። ይሄ ነዋ። ይህንን አስረስቶህ ስንት ትኮተታ ኮተት። አንሳ መጽሐፉን ከሰማኸኝ ማለት ነው። ካልሰማኝስ በሲኦል አንድ ቀን ሰይጣን ዘመንህን ሁሉ ጆሮ ላይ እያቃጨለ የዘላለም ጸጸት ትሰማለህ። ምን ሆኜ ነው እኔ ያኔ ኤርሚያስን ለምንድን ነው ያልሰማሁት? ቲክቶክ ላይ መጽሐፍ ቅዱስ አንብብ ብሎ ሲለኝ ጴንጤው በየሄድኩበት እነ ብሩክ እንደዚያ እያስገቡ ሲነግሩኝ፣ ገሃነም ማለት አንዱ የጸጸት ቦታ ማለት ነው። ተነሳ ትውልድ ተነሳ ወንጌሉ እንዳይረሳ። እሱ ነው። አየህ፣ ወንጌሉ ነው ሰይጣን የሚፈልገው። ሰይጣንና ሃይማኖተኞች የሚፈልጉት በትውልድ አይን ላይ ይሄ እግዚአብሔር ቃል እንዲረሳ ማለት ነው። ሰይጣን የሚፈልገው ይሄንን መጽሐፍ ሰው ካወቀው አደጋ እንደሚፈጠርበት ያውቃል። ከመንግስቱ እንደሚወጣበት ያውቃል። እንደሚያምጽበት ያውቃል። እግዚአብሔር በልጁ በክርስቶስ ኢየሱስ ያደረገለትን ምሕረትና የወደደውን መውደድ ሊያድነው የሰጠውን ጸጋ ሁሉ እዚህ ግልጽ ሆኖ ያዋል ማለት ነው። እና እስከዛ በሰይጣን ላይ ማመፅ ይጀምራል። ይህንን እስካላነበበ፣ ይህን ካላነበበ እነዚህን ጠዋት ጠዋት ያነብልሃል። እና በሲኦል ያለው ሰይጣን አለቃው መንፈስ ማለት ነው። የዚህ ዓለም ገዢ የጨለማው ኃይላት የተባሉት የርኩሳን መናፍስት በአየር ላይ ስልጣን ያላቸው ማለት ነው። ቅዱስ ጳውሎስ ያላቸው በኤፌሶን መልእክት ላይ። እና አለቃው መንፈስ ያያል። ቶ እባክህ እሱ ይሄ ቀይ እንትን የተደጎሰ የሚያነብ ውዳሴሃ ለእግዝእትነ ማርያም ዘይትነበብ በዕለተ ረቡዕ ብሎ የሚለው አለቃው መንፈስ ከሰማይ ያይህና ሰይጣን ማለት ነው። ጭፍራውን ቶ እሱ ምንም የማያመጣም ነው ብሎ የሚለው። ተይ ፍራቴ ምንሽ ምንም አያመጣም፣ እኛ መንግስት ላይ ምንም አያመጣም ነው ብሎ የሚለው። ውዳሴ ማርያም አንብበህ ሰይጣን መንግስት ላይ አንዲት ቅንጣት አደጋ አታመጣም። ያውቃል፣ ሰይጣን ያውቃል በሚገባ። ሰይጣን አደጋ የሚመጣበት ወንጌሉን ያነሳ ቀን እና የክፉ የመናፍስት ኃይላት አለቆቹ ትእዛዝ የሚሰጧቸው አሉ፣ ጭፍሮቹ ማለት ነው። እርኩሳን መናፍስት ማለት ነው። ይመጡና እስቲ ዛሬ ምንድነው የሚያነቡት ሂድና check አርጉ ተብሎ ሲባል ሲያነብ ማርቆስ ወንጌልን እያነበበች ነው። እውነትህን ነው ይላል። አዎ እያነበበች ነው። በቃ አይ እና ዝም ልትላት አይገባም ወይ እንቅልፍ ጫንባት ትለዋለህ ይላል። እዛ ይመጣና መጽሐፍ ቅዱስን እያነበብሽው እንቅልፍ እንደ ላስቲክ እንደዚህ ይወጥራል፣ እንደዚህ ያንጠራራል። በጣም ነገር ማለት በሱ እንትን ካላላት አረንጓዴ፣ ቢጫ፣ ቀይ አይኗ ላይ ስራባት ይላል። እዚህ ግንባርን ጭምድድ አድርጎ እንደዚህ ይይዝና በቃ ሰባት ጀበና ቡና ቢቀቀልልም እሱም ብጠጣም ምንም ቀይር ይለዋል። መውጊያውን ማለት ሰይጣን ክፉ መናፍስት ማለት ነው። ቀይር ቀይርና እንቅልፍ ጫንባት ትለዋለህ። ተኝተሽ እኮ ተነሳሽው ከ2 ሰዓት በፊት 12 ሰዓት ተኝተሽ መጽሐፉን ስታነሺው እንቅልፍ አይንህ ማለት እና በስመ አብ ወወልድ ወመንፈስ ቅዱስ ትላለህ። ምንም አይሄድልም። ለምን በል መጽሐፉ ጋር ትኩረት ካደረገች እቺ ሴትዮ በእኛ ላይ ልታምፅ ነው። ነገ መጽሐፉን ካነበበች እንዲህ ተብሎ እንደተጻፈ ብሎ እጇን ልትዘረጋና ወደ እግዚአብሔር ልትጸልይ ነው። ጌታም ደግሞ ሊሰማት ነው። ስለዚህ ይላል እና እነዚህን ሲያነቡ ሰይጣን ጭፍራውን አያደክምም አንተ ጋር ልኮ እነዚህን ካነበብክ ቶ ለፈው እሱ ነው ብሎ የሚለው ለፈው ምንም አያመጣም። ይለፍልፍ ጥግ ተጠግቶ በመናፍስቱ ዓለም እንደዛ ነው የሚባልልህ። ቶ ይለፍልፍ ጥድ ተደግፎ ቀይ መጽሐፍ ምናምን ነገር የሚያነበው ቶ እለፋት እለፋት። ያው እመቤቴ ማርያም ወይ በጠላትነት የሚነሳብኝን አንገቱን ቅጭው እግሩን ገልብጭው ነገር ብሎ የሚለው ተዋት፣ እሷን እለፋት ነው የሚለው። ሰይጣን የማይፈልገው ነገር ወንድሞች እናቶቼ፣ ይኸውልህ ቀልድ ማወራ እንዳይመስል ሰይጣን የማይፈልገው መጽሐፍ ቅዱስን ትውልድ ካነሳ ማለት ነው። እነዚህን ስታነብ ብትውል እሱን ጨርሰህ አይ ቆይ እስቲ ደግሞ የዕለቱ አለ ድርሳነ ገብርኤልን ደግሞ ልቀይር፣ ምንም ብትቀያይር ሰይጣን አይፈራም። ድርሳነ ገብርኤል፣ ውዳሴ ማርያም ምን ብለህ ብትል ሰይፈ መለኮት የሚባል የምትደግመው ቢኖር ሰይፈ መለኮት ይኸው ልንገርህ፣ የመለኮት ሰይፍ ይሄ ነው። የመለኮት ሰይፍ ይሄ ነው እንጂ መምሬ እንቶኔ የተባሉ የጻፉት በቀይ በጥቁር እስክሪብቶ የጻፉት አይደለም። ሰይፈ መለኮት ማለት ይሄ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ መጽሐፍ ምዕራፍ 6 ላይ የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል። ሻቦላው ይሄ ነው። በሁለት ወገን የተሳለው ስለታም ሰይፍ ይሄ ነው።
ስለዚህ ተነሳ ትውልድ ተነሳ፣ ወንጌሉ እንዳይረሳ ነው ማለት ያለበት። ዶግማችን እንዳይረሳ፣ ቀኖናው እንዳይረሳ። እሺ፣ ዓላማችን ነው ክርስቶስ፣ ዓላማችን ነው ክርስቶስ። ይህን መዝሙር ሰምተን ቀጥታ እስከዛ tap copy link share አድርጉት ወገኖች። ጸጋ ይብዛላችሁ። ተባረኩ። ጌታ ይመስገን። ትልቅ እኮ ነው ጌታ። ጌታ እኮ ትልቅ ነው ወንድሞች እህቶች፣ በሰው ቃላት ሊነገር የማይችል ሊብራራ የማይችል ቃላቶች ይደክማሉ፣ የምንለው እናጣለን። የእሱን ትልቅነት ለመግለጥ ወንድሞቼ የእኛ ከናፍርት፣ የእኛ ቋንቋ፣ የእኛ እውቀት ሊገልጠው አይችልም፣ ሊገልጠው አይችልም። በሰው ቋንቋ ትልቅ ነህ ተብሎ ይባላል እንጂ እግዚአብሔር ከዛ በላይ ነው። ማለት ይህ ትልቅ ነው ብሎ የሚል በሶስት ፊደላት ወይ ደግሞ በሌላም big ብሎ ቢልም በእንግሊዝኛው በየትኛውም ቃላቶች ጥሩት፣ እሱ ያ ቃላት አይገልጠውም። ዝም ብለህ ጌታን አመስግን። በምታልፍበት ነገር ውስጥ አዎ ጭንቅ ነው፣ አዎ በጣም ከባድ ነው፣ አውቀዋለሁ። እኔም በሕይወት ያውቀዋለሁ። ግን ዝማሬ መልካም ነው። እግዚአብሔርን ማመስገን መልካም ነው። ማዳኔን የማሳይበት መንገድ በዚህ አለ ይላል። አንተ በሕዝብ ምስጋና ውስጥ ታድራለህ ይለዋል የእግዚአብሔር ሰው። አንተ በሕዝብ ምስጋና ውስጥ ታድራለህ። ጌታ ምስጋናን ይወዳል ወንድሞች እናቶች። ጌታ ዝማሬን ከልብ የወጣ አልኩ፣ ከልብ የወጣ ከእውነት የሆነ በእውነትና በመንፈስ የሆነ ዝማሬ እግዚአብሔርን ደስ ያሰኘዋል። ወንድሞች እናቶች፣ በመላእክት ዓለም ብትሄዱ ከዝማሬ ውጭ ምን አለ? ምንም የለም። ዛሬ ቅዱስ ሚካኤል ነው ቃለ እግዚአብሔር የሚያካፍለን ተብሎ እዛ የለም ስብከት። እስቲ እንግዲህ ደግሞ እነ ኤልያስ መጥተዋል፣ ሙሴም መጥተዋል። እሱ ደግሞ ትንቢት ተነብያል፣ በትንቢት አገልግሎት ያገለግላቸዋል የሚባል ነገር ሰማይ የለም። ሰማይ አንድ ብቻ ነው። የሙሴን ዝማሬ የበጉን ዝማሬ ይዘምራሉ። ጌታ ኢየሱስ ለዘላለም ስሙ ይባረክ። እንቀጥላለን ወገኖቼ፣ ወደ ሀሳባችን ወደ ዋናው ሀሳብ እንገባለን። ይህም ዋናው ሀሳብ ነው። እግዚአብሔርን ማመስገን እንደዚህ ምስጋና ውስጣችንን ሲሞላው ማመስገን አለብን እግዚአብሔርን በእውነት በዝማሬ ማመስገን አለብን። ተኝተን ማመስገን አለብን። መኪና እየነዳን ማመስገን አለብን። እየበላን እየጠጣን ማመስገን አለብን። ያለሱ ፍቃድ የበላ ተድላን የቀመሰ ስለሌለ እየተነፈስን ማመስገን አለብን። እጆቻችን እየተዘረጉ ማመስገን አለብን። በእያንዳንዱ ነገሮቻችን ውስጥ ወንድሞችና እህቶች ዛሬ ላይ ለማየታችን ጌታን ማመስገን አለብን። እግዚአብሔር ምስጋናን ይወዳል። እግዚአብሔር የምስጋናን መጎናጸፊያ አሁንም ያብዛልን። በእውነት ይሄ በጣም ትልቅ ትልቅ በዘመን ሁሉ አባቶቻችን ያደረጉት ይሄንን ነበረ። እኛ ታድለናል። እግዚአብሔር ከነበርንበት ሃይማኖት ውስጥ ለቃቅሞ አምጥቶ ላገኘኑ ነበር እናጨበጭብ የነበረው እና አሁን እኔ እንዴት እድለኛ ሰው እንደሆንኩኝ ልነግራችሁ አልችልም። እናንተ እንዴት እድለኛ እንደሆናችሁ ታምናላችሁ፣ ታውቃላችሁ። ግን ካወቃችሁትም በላይ እነግራችኋለሁ። እኔም ካላወቃችሁም አሳውቃችኋለሁ። የእግዚአብሔር ከመሆን የበለጠ የሚያስደስት ነገር የለም። ለጌታ ከመዘመር የበለጠ ደስ የሚያሰኝ ነገር በዚህ ምድር ላይ የለም። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ለዘላለም ስሙ ይባረክ። እሺ፣ በዚህ አርዕስት ላይ እንቀጥላለን። በየትኛው አርዕስት ላይ እንቀጥላለን? በዚህ አርዕስት ላይ እንቀጥላለን። እስከ ዛሬ ምንም እንኳን ብናነሳውም ብዙ ጊዜ ኦርቶዶክስ በስላሴ ትምህርት አልተሳሳተችም ምናምን ነገር ብለን ስንናገር ከትምህርቱ አቅጣጫ ማለት ነው። ከትምህርቱ አቅጣጫ አልተሳሳተችም ብለን ብንልም ግን በስላሴ ትምህርት ላይ ወይ ደግሞ በስላሴ ላይ የተሳሳተችው ግን አለ። እሱ ምንድን ነው ብላችሁ ካላችሁ ዋነኛና ዋነኛው ነገር ከትምህርቱም ባለፈ በስዕላዊ መግለጫ በእንዲህ አይነት መልክ አስቀምጣ ለነዚህ ሰው ለሚመስሉ ሶስት አረጋውያን ሽማግሌዎች ዕጣን ታጥናለች፣ ሰንደል ትለኩሳለች፣ ተንበርክካ ትሰግዳለች፣ ታሰግዳለች። እናም መዝሙር ሁሉ ትዘምራለች። ይሄ ወንድሞች እናቶቼ ለእኛም በዛ ቤት ውስጥ እንደማደጋችን ሁላችንም ማለት ነው አብዛኞቻችን ከዛ ስለመጣን የስላሴ ትምህርት ተብሎ ሲባል በዚህ ጉዳይ ላይ በጣም ብዙ ሰዎች ብዙም ጠንከር ብለን መጠየቅ አንፈልግም። አዎ የወንጌል አማኞች ነን። በአስተምህሮተ ስላሴ ወይ ደግሞ ትምህርተ እግዚአብሔር እናምናለን። የእግዚአብሔርን አንድነትና ሶስትነት እናምናለን። ሰብከንም እናሳምናለን፣ ሞግተንም እናሳምናለን። Okay። ስለዚህ ግን በዚህ ጉዳይ ላይ በጣም ብዙ ጊዜ እዚህ ቲክቶክ ላይ ይህንን አርዕስት አድርገን ስንገባ አሁን ይኸውላችሁ ጌታ ካልረዳ በስተቀር በዚህ አርዕስት ጉዳይ አይመጡም። ታዲያ ራሴ ኤርሚያስ ተናግረህ እንዴት ነው የሚመጡልህ ብለህ ካልከኝ አንዴ በርሽን አስታውሳለሁ፣ መምህር በሪሁን ይህንን አርዕስት አድርጌ ስገባ አይ ኤርሚ በዚህ ጉዳይ ላይ ማንም አይገባልህም አለኝ። አይመጡም፣ አይነኩትም ይሄን part አለኝ። ወንድሞች እኛ ጠንከር አድርገን ይሄን ጉዳይ መጠየቅ አለብን። እግዚአብሔርን እንደዚህ ሶስት አረጋውያን ሽማግሌ አድርገህ ስለህ በሱቲ ተጠቅልሎ በ wallet እየተያዘ በቤት ውስጥ ወይም በቤተክርስቲያን ውስጥ ግድግዳ ላይ ስለህ አብ ይህንን ይመስላል ብለህ ስትል አብን መቼ አየኸው ብሎ የሚል ጥያቄ እንጠይቃለን ማለት ነው። ምክንያቱስ ዮሐንስ እግዚአብሔርን ማንም አንድስ እንኳን ያየው የለም ይላል። በእቅፉ ያለ አንድያ ልጁ እሱ ተረከው እንጂ ይላል። ወልድ ነው በሰው አካል የታየው። ወልድ ነው ሰው ሆኖ የመጣው። Okay፣ አሁን የኔ ሎጎ ታዩታላችሁ ከላይ አዲስ ኪዳን ብሎ የሚለው ላይ መስቀሉ ላይ ያለው የሰው ፎቶ የሚመስል የሰው እንትን አለበት። ለምን እንደዛ አደረግክ ብለህ ብትለኝ በመስቀል ላይ በተመሳቀለ መስቀል ላይ የዛሬ 2000 ዓመት በመስቀል ላይ የሞተው አምላክ ሰው የሆነው ኢየሱስ ክርስቶስ ስለሆነ ሰውነቱን ብቻ ገላጭ እንዲሆን እንደዚህ አድርጌያለሁ ማለት ነው። ይህን በዓለም አቀፍ ያሉ አብያተ ክርስቲያናት ሁሉም ይስማሙበታል። መንፈስ ቅዱስ አሁን ይሄ ፎቶ እዚህ የምታዩት በመካከል ላይ ያለው ወልድ ነው ብለው ይላሉ። በቀኝ በኩል ያለው አብ ነው ይላሉ። ከወልድ በቀኝ በኩል ያለው፣ ከወልድ በስተግራ ደግሞ ያለው መንፈስ ቅዱስ ነው ይላሉ። አሁን ጥያቄ የሚጠየቁቱ ከወልድ በስተቀኝ ያለው አብ ይህንን መምሰሉን የት አያችሁት? ማን የነገራችሁ? አብ ሰው ሆኖ ያውቃል ወይ? መንፈስ ቅዱስ ሰው ሆኖ ያውቃል ወይ? ወንድሞች እናቶች ልብ በሉ። አይ በትምህርተ ሥላሴ ስለማያምኑ መናፍቃን ምናምን የምትል brother፣ በእግዚአብሔር አስተምህሮተ እግዚአብሔር ላይ አሃዱ ስሉስ ብለን እኛ ጴንጤዎች እናምናለን። ጥያቄው ታዲያ ምንድን ነው ብለህ ካልክ መንፈስ ቅዱስ ሰው ሆኖ በሰው አካል በሰው አምሳል እንደዚህ ተገልጦ ፎቶ ያነሳው የሳለው ማን ነው? አብንስ እንደዚህ ሆኖ ያየው ማን ነው? ወልድስ ሰው ሆኖ ስለተገለጠ በሰው አምሳል ሰው ሆኖ ስለተገለጠ already ሰው ሆኖ ስለተገለጠ በሰው አምሳል ሳይሆን ራሱ ሰው ሆኖ አምላክ ሰው ሆኖ ስለተወለደ ታይቷል፣ በምድር ታይቷል። ከእሱ ጋር የበሉ የጠጡ የዳሰሱት ሐዋርያት ነበሩ። የዛሬ 2000 ዓመት እስራኤላውያኑ ራሱ እንኳን በታሪክ deny ሊያደርጉት አልቻሉም። ኢየሱስ ነበረ በዚህ ምድር ላይ ብለዋል። ስለዚህ አሁን ጥያቄ እንጠይቃለን። ኦርቶዶክስ በስላሴ ላይ የሳተችው አምላክ ይህንን ይመስላል ብላ እንደዚህ አስቀምጣለች። እግዚአብሔር ለባሪያው ለሙሴ በሲና በተገለጠ ሰዓት ላይ እንዲህ አይነት መልክ አልታየም። ለመግቢያነት እንዲሆን እዚህ ቲክቶክ ላይ ካሉት ጎረምሶች ውስጥ ስለ ስላሴ ትምህርት ጥያቄ ተጠይቆ አንዱ የመለሰውን ላሰማችሁ።
It's in the house. It's fine.
Okay, ቪዲዮ ክፈት ኤርሚያስ። ጠብቁኝ ወገኖች እንዲሰማችሁ ከዛ ለወንድሞች እሰጣቸዋለሁ። Okay. Okay.
Comfort አይሰጠኝም እሱ
Wait, wait, wait. Okay.
ፊት ሄጄ የመቆም
Okay. ቻኒ, stop it. Okay. Speaker ላይ ላገናኘው ብዬ ነው ወንድሞች፣ በደንብ እንዲሰማችሁ ጥርት ብሎ። Okay, እዚህ ጋ ቪዲዮ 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 ስሙ።
ምክንያቱም እንደ ሌላ ነገር ነው የማስበው። መንፈስ ቅዱስ መንፈስ ነው።
የሚሳል ሚካኤል ጣዖት ነው አይደል? የእግዚአብሔር መልአክ ነው።
የማስበው መንፈስ ቅዱስ መንፈስ ነው እንጂ ምስል እንዴት ይቀረጽለታል ብዬ በቃ አስቤያለሁ። ለራሴ ሚካኤልን ገብርኤልንም ያየው የለም ብዬ አስቤያለሁ። አስቤያለሁ ሳይሆን እንደዛ ነው እየተሰማኝ ያለው። ስለዚህ እሱን አንድ ላይ ይፈልጋል።
Okay፣ እዚሁ ጋር ምን በጣም ቀላል መልስ። ስለዚህ መጽሐፍ ቅዱስ ስዕላዊ የሆኑ ጽሁፎች የሉትም። ስዕል የሚነሳው ከጽንሰ ሀሳብ ነው አይደለ? ስዕል የስላሴን ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች በአራቱም አቅጣጫ አንድ ፊቱ የላም፣ አንድ ፊቱ የአንበሳ፣ አንድ ፊቱ
ወይ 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 ወይ፣ ምን እንደሚል መልሱላት ይዩት። የጠየቅሽውን የስላሴን ትምህርት ራእይ መጽሐፍ ላይ ልመልስልሽ ብሏልና ጥቅሱ የሚጠቅሰውን ጥቅስ ይዩት። የሶስቱን ሽማግሌዎች ላሳይሽ ብሎ አላት። የሶስቱን ሰዎች ላሳይሽ አላት። የስላሴ ራእይ መጽሐፍት ምዕራፍ 4 ላይ የጠቀሰውን እናነባዋለን። ቆይ እዩት፣ ስሙት እንደገና ምን እንደሚል።
በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች።
4:6 ላይ፣ ራእይ 4:6 ላይ በዙፋኑም ላይ አራት ማለት ሶስት ሰዎች ነበሩ አለ ይላል። ራእይ 4:6 እንዴት እንደሚጫወቱባቸው እዩ brother። ራእይ 4:6 በዙፋኑም ፊት ብርሌ የሚመስል ብርጭቆ ባህር ነበር። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው ሶስት ሽማግሌዎች ነበሩ ይላል ወንድሞች። ራእይ 4:6 እዩ። ራእይ 4:6። ወደ ቪዲዮ እንመለስ።
ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች በአራቱም
ወይ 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 ወይ! አቤት ልደተ ቃል ውርደት! በዙፋኑም ፊት ብርሌ የሚመስል ብርጭቆ ነበረ። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ነው ያለው። እሱ ግን ሶስት ሰዎች ነበሩ አለ ይላል። እደግመዋለሁ፣ ልብ በሉ። ልደተ ቃል እልም ያለ ቀጣፊ ቀጣፊ፣ በቃ የእውነት የውሸት ውሸት። ልጅቱ የጠየቀችውን ጥያቄ ይኸውልህ፣ አራት እንስሶች ነበሩ ነው ብሎ የሚለው፣ እሱ ግን የሚመልሰውን ይልኝ።
በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች
ይላል ይላል። ወንድሞቼ እናቶቼ፣ ይላል ወይ ይላል ወይ? ሶስት ሽማግሌዎች ነበሩ ይላል። አራት እንስሶች ነበሩ ነው የሚለው። እሱ ሶስት ሽማግሌዎች፣ የአራተኛው ማን የፊተኛው እንስሳ አንበሳ ይመስል ነበር። ሁለተኛው እንስሳ ጥጃ ይመስል ነበር። ኪሩቤሎች እኮ ነው ያየው። ጥጃ ይመስል ነበር። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበር ንስር ይመስላል። እነዚህ ምንድን ናቸው በሉኝ? ኪሩቤል holy angel የሚባሉት ማለት ነው። የታለ ሶስት ሽማግሌ ብሎ የሚል? አራት እንስሶች እያንዳንዳቸው ስድስት ክንፎች አሏቸው ይላል። ኪሩቤል ማለት ነው። ሱራፌልና ኪሩቤል የሚባሉት ማለት ነው። በዙሪያቸው በውስጣቸው ዓይኖች ሞልተውባቸዋል።
ቅዱስ ቅዱስ የነበረና ያለ የሚመጣ ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። ምኖቹ? እንስሶቹ፣ ኪሩቤሎቹ ማለት ነው። ሱራፌል እና ኪሩቤል ማለት ነው። በራእይ መጽሐፍ ምዕራፍ 4 ቁጥር 6 ላይ ሶስቱን ሽማግሌዎች ላሳይሽ ብሎ አላት። የታል ሶስት ሰዎች? ራእይ 4:6 ላይ የታለ ሶስት ሰዎች ብሎ የሚለው? የታለ ሶስት ሰዎች ብሎ የሚለው? አራት እንስሶች ኪሩቤሎች ናቸው እነኚህ። እያንዳንዳቸው ቅዱስ ቅዱስ እያሉ ይጮሁ ነበር። በእንስሶቹና በዙፋኑ ላይ በእንስሶቹና በእንስሶቹም በዙፋኑም ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉም ፈጥረሃል፣ ስለ ፍቃድህም ሆነዋል ተፈጥረውማል፣ ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። አለቀ እኮ ምዕራፉ። ምዕራፍ 4 ማን ነው? ጌታ አሉ ሶስት ሰዎች ነበሩ ብሎ የሚለው ከቁጥር 6 ላይ እንዲህ ነው የሚጫወቱባችሁ፣ እንዲህ ነው የሚዋሹባችሁ። የእነሱን ይህንን ጣዖት እውነት አያደርጉትም። እኛ ፊት መጥተው ይሄ picture ኡ ላይ የምታዩትን ጣዖት አልኩ። ጣዖት እግዚአብሔር በሰው እጅ ምስለው አይደለም። መንፈስ ቅዱስ ይህንን ይመስላል ብለህ ሰው ሆኖ የማያውቀውን አምላክ መንፈስ ቅዱስ ሰው ሆኖ አያውቅም በተለየ አካሉ። አብ ሰው ሆኖ አያውቅም በተለየ አካሉ። ወልድ ነው በተለየ አካሉ ከቅድስት ድንግል ማርያም ሰው ሆኖ የተወለደው። አራት እንስሶች ነበሩ ነው የሚለው መጽሐፉ። Share አታደርጉትም ወገኖች? ለቤተሰቦቻችሁ share አታደርጉትም? እንደዚህ ነው የሚያጭበረብሩት እነዚህ አጭበርባሪ ዱርዬ ሁሉ ማለት ነው። በእግዚአብሔር ቃል ላይ የወሰለቱ ወስላቾች ማለት ነው። ጴንጤውን፣ ኦርቶዶክስ፣ ካቶሊኩን፣ አይሁድ አንፈራም። አራት እንስሳ የሚለውንና ሶስት ሰዎችን ሶስት ሽማግሌዎች ነበሩ ብሎ የሚለው ለይቶ ያላወቀ ራእይ 4:6 ይኸው እስከ መጨረሻ ነው ያነበብኩት። Mute ታደርጊ ህይወታችን ወረቀት ውስጥ ነው እንደተኛሽው። አንዳንዱ ወረቀት አንጥፎ ነው እንደሚተኛው። አባባል ስላሴ የላም ፊት አለው፣ ስላሴ የጥጃ ፊት አለው፣ ስላሴ የአንበሳ ፊት አለው፣ ስላሴ የንስር ፊት አለው ብሎ ሊል ወንድሞች እናቶች፣ ይህንን እነ ዳጊ እነ ብርኬ ሌሎችም አገልጋዮች ይሄዱበት፣ እኔ ብቻ እንዳላወራ እዚህ ላይ በደንብ አድምተን ነው የምንሄደው። ዳጊ ምናልባት ስራ ላይ ሊሆን ስለሚችል አሁን free ከሆነ ማናገር ይችላል። እሱ busy በሚሆን ሰዓት ላይ እኛ እንቀጥላለን። ዳጊ የምችል ከሆነ እዚህ ላይ ሀሳብ የምሰጠው ካለ ለአንተ ቅድሚያ ልስጥህ፣ ስራ ላይ ስለሆንክ ብዬ ነው። Okay ዳግሻ እሺ፣ ስራ ላይ ነው ማለት ነው፣ አይችልም እንደዚህ ዝም ካለ። ብርኬ ወንድምነት።
ኤርሚ ይሰማለው?
ትሰማለህ?
ድምፅ ይሰማል?
አዎ ትሰማለህ።
እሺ አንድ ደቂቃ አለች ልበል። ማለት በጣም ነው ውስጥ የተቆጣው። ማለት በጣም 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 ያሳዝናል። በዚህ ያህል ርቀት ይኸውልህ ሶስት እንስሳ ብሎ ቢሆን ኖሮ ቁጥር ተሳስቶ ነው እንስሳ ብሏል፣ ግን ቁጥር ተሳስቶ ነው ትላለህ። በቃ በማንኛውም cost ሃይማኖቱን ለማትረፍ ውሸቱን ለማትረፍ የዚህን ያህል ርቀት ይሄዳል ብዬ ይሄ ወንድም አስቤ አላቅም ነበር። የዚህን ያህል I know እንደሚዋሹ አውቃለሁ። የራሳቸውን እይታ የራሳቸውን ነገር እንደሚከቱና እንትን እንደሚሉ አውቃለሁ። ግን የዚህን ያህል ርቀት this is so sad፣ አሳፋሪ ነው። እኔ እንዲያውም እዚህ ቲክቶክ ላይ ከመጣው ከእባብ ገደሉ ብሎ ከዋሸው እንትና ቀጥሎ ሁለተኛ አድርጌ ይህንን ወስጄዋለሁ። እንዲህ አይነት ጉድ ሰምቼ አላውቅም። በዚህ ያህል ርቀት በጣም ያሳፍራል። ምን ትጠቀማላችሁ? ምን ትጠቀማላችሁ? ህዝቡን እንደዚህ ወደ ጨለማ እየነዳችሁት ስዕል ስታሰግዱት ኖራችሁ ነቃ ሰው ጠየቀ። በጣም ኤርሚኔ አይ ካንት ማለት እምባዬም መጥቷል። በጣም አስቆጥቶኛል። በጣም በጣም ያበሳጫል። በቃ በጣም ያሳፍራል። በጣም ያሳፍራል።
ምንም አይነት ማስተባበያ ቢሰጥ በዚህ ላይ እኔ በእውነት ምንም ልቀበለው አልችልም። In fact እኔ ተቀበልኩ አልተቀበልኩ የሚመጣ ነገር ኖሮ አይደለም። ግን እንደ አንድ ክርስቲያን ወንድም ግን ይሄ በጣም በጣም ውንብድና ነው፣ ውንብድና ነው። ለዚህም ነው ክርስቲያኖች አይደሉም የምንለው። ለዚህ ነው ክርስቲያን በዚህ ያህል ርቀት ሄዶ በውሸት ወንጌልን defend ለማድረግ አይሞክርም። ክርስቲያን ካልሆንክ ግን አዎ እንደዚህ ታደርጋለህ። በጣም so sad፣ በጣም ያበሳጫል። ይህን ሰምተህ ማትናደድ፣ በሌላም ጥያቄ ማትጠይቅ በቃ አንተ ክርስቲያን አይደለህም። በእውነት ነው የምላችሁ። በወንጌል ላይ እንደዚህ ሲዋሽ በዚህ ያህል ርቀት ኤርሚ የእውነት ነው። እኔ በእውነት ስራ ላይ ነኝ።
በጣም
በጣም በጣም ማመን አልቻልኩም። ለማጋነን አይደለም። እንዲህ አይነት ነጭ ማጭበርበር ተሰምቶ አይታወቅም። እንደው ሶስቱ እንስሳ ቢል እንኳ at least ያስኬድ ነበር። እና ተረትንና ውሸትን በዚህ ርቀት ለመሞገት በቃ እየደረሰባችሁ ያለውን ነጥብ መጣል ለማካካስ በዚህ ርቀት መሄድ በጣም ያሳፍራል። በቃ አሁን ህዝቡ እንዲያውም እንዲማ ከሆነ የእንትናም ስዕል ብለህ መጠየቅ አለብን። እኔ እንዲያውም አንድ ነገር አሳይሃለሁ። አንድ ጂም የሚያሰራ ሰው አለና አንድ ስዕል አድነው ቤት ገብቶ ያለውን ቪዲዮ አዘጋጅቼዋል። ወይ ውስጥ እልክልሃለሁ ወይ በኋላ ከፍተዋለሁ። ምን ያህል እዛው የተሳለላቸው እንደሚሰግዱ፣ እዛው ቆንጆ ስዕል ነው ባክሽ የተሳለልኝ ብሎ ተቀብሎ አመስግኖ ሲወጣ ምናምን ስታይ really አመስግንሃት እሷ ስላልህ በቃ ይሄ ነው እንግዲህ። አሁን አይንን መክፈት አለብን። ምን እየተጭበረበርክ እንደሆነ ውንብድናን ያለው it's not even የሆነ የመረዳት ችግር አይደለም። ውንብድና ውስጥ ገብተዋል ኦርቶዶክሳውያኖች። በጣም እናዝናለን። አሁን ደግሞ ለዚህ የምትሰጡት መልስ እንሰማለን። እንግዲህ ኤርሚ ቀጥሎ። አመሰግናለሁ።
Thank you ዳግሻዬ፣ yeah ተባረክ። Yeah ይሄን አለ ማለት ነው ወገኖች፣ ይሄን አለ። ዶክተር የምትለው ካለ ከላይ ልጀምርና ብሩክዬን በኋላ ይሰጠዋለሁ። ዶክተር ጥሌ።
ኤርሚዬ ተመልሰናል። እንግዲህ miss አድርገናቸው ነበር። ጌታ የተባረከ ይሁን።
እንኳን ደህና መጣችሁ።
እኔ ምንም ነገር የምለው የለም። Wow ብቻ ነው ያልኩት። Wow ነው የምለው በቃ።
ሶስት እንስሶችና ሶስት ሰውን ማነው አራት እንስሶችና ሽማግሌን ወይ ሰውን የማይለይ ሶስት ሰዎች ነበሩ ይላል። Okay እሺ። ፀሐይ ከየት ቤተ እምነት ነው ከላይ ያለሽው እህቴ? ዛሬ ነው ያየኋችሁ። ዛሬ ያየኋችሁ ሰዎች ታችም ያላችሁ አንድ ሌላ ሰው አለ። ሴናን አውቃታለሁ። ዶክተር ታች አለ፣ ብርክ ያለ። ፀሐይ ከላይ ያለሽው እህት ከየት ቤተ እምነት ነው እህታችን? ፀሐይ እየሰማሽን አይደለም? እሺ okay። ከታች ያለው ወንድምስ ሶል ነው።
ኤርሚ ይሰማኛል።
እሺ እንዴት ነህ?
እግዚአብሔር ይመስገን ደህና ነህ?
ደህና ነኝ። ከየት ቤተ እምነት ነው?
ከወንጌል አማኝ።
እሺ እንኳን ደህና መጣ ወንድማችን።
እንኳን ደህና ቆየ ኤርሚ።
እሺ thank you። እንግዳ እንቀበል ብርክዬ፣ ከዛ ለነ ሴና ለነ ዶክተር እንሰጣቸዋለን። ኑንሽ ከየት ቤተ እምነት ነው አሁን የገባሽው እህት?
ኦርቶዶክስ በስላሴ ላይ ምንም አልተሳሳተችም። የተሳሳትከው አንተ ነህ።
Okay ከብርኬ ጋር እስኪ አውሩ። ሰምተሽዋል?
ቴዲ ከበደ የሆንክ ቀለሜ ነገር ደነዝ።
ያሰማንሽን ቪዲዮ እንዳታስወጧት በይ።
ኤርሚ ፎቶውን እንድታየው ነው። ለምን ወረድሽ? ማን ራሷ ናት የወረደች?
ለምን አዎ ራሷን ጨረች።
አይተዋል ፎቶውን ያደረገችውን ፎቶ።
አላየሁትም።
ነይ እስኪ ግቢ ተመልሰሽ እህታችን፣ ነይ ግቢ፣ ነይ ተሳደቢ ግቢና።
ነይ እንጂ ጨርሺ።
የሆነች የምትመለካለች ጣዖት ልክልሃለሁ ፎቶዋን። የእሷን ፎቶ ነው ያደረገችው። የማርያምን አስመስለው ቆይ ልላክልህ ቴሌግራም ላይ የእሷን ፎቶ ነው ያደረገችው።
Okay ላከው። አይ ዛሬ እንወቃታለን። እሷንም ቢሆን ነይ እህትዬ። ከዛ stage አቀለቢ የሚባለውን ሰውዬ አግብተሽው ትሄጃለሽ። ባል ከሌለሽ ማለት ነው። ካለሽ ደርቢ አንልሽም፣ ድራቢ መድኃኔዓለም ይጠላልና። Okay ታገቢዋለሽ፣ ይሄ ቀለቢ የሚባለውን ሰውዬ ማለት ነው። ነይ እና ጨርሹ እንጂ ስድቡን። Okay የለችም ማለት ነው። Okay እሺ፣ ተባረኩ። ዶክተርዬ ሰላም ላንተ ይሁን።
ሰላም ይብዛላችሁ። ኤርሚ እንደምናችሁ?
ደህና ነን፣ ጌታ ይመስገን። ሰላም ነው።
እግዚአብሔር ይመስገን። እንደምናችሁ ወንድሞች፣ ያው እየሰማን ነው እንግዲህ ሶስትም አራትም ናቸው የሚል ትምህርት ይመስላል አሁን ደግሞ የጀመሩት።
ሶስት የሸመገሉ አሉና ልጁ እንደ ከአራቱ እንስሳ ጋር አገናኛቸው። አንድም ሶስትም የሚለውን ትምህርት ሶስትም አራትም ናቸው ወደሚለው እየለወጡት ነው። እንደገና ደግሞ እንስሶችን ሱራፌል ኩሩቤሎችን እንዴት አድርገው ነው ከስላሴ ጋር ያያያዙት የሚለው በጣም የሚገርምና የተሳሳተ ነው። ያው እግዚአብሔርን ያየው ማንም የለም የሚለው በምድር ክበቧ ላይ ይቀመጣል ነው የሚለው። ቂጡንስ እንዴት አድርገው ሊስሉት ነው? እዚህ ጋር በሰው መልክ ነው እንግዲህ አብን ያስቀመጡትና ትንሽ ትንሽ ብቻ አይደለም፣ በጣም የሳተ ትምህርት ነው፣ የሚያስቆጣ ትምህርት ነው ወንድሞቼ፣ በጣም የሳተ ነው።
Yeah ዶክተርዬ እውነት ነው። ይሄን መቼም ሕሊና ያለው ሰው አይቀበለውም። ግን ሃይማኖታቸውን ለማዳን ሲሉ እንደዚህ በውሸት እየዋሹ እሺ እየዋሹ ማለት ነው። እንደዚህ በውሸት እየዋሹ ሃይማኖትን ምንድነው ሃይማኖትን ለማስጠበቅ ድመት እንኳን አይነ ምድሯን ነው የምሸፍነው። እነሱ ግን ስህተትን ነው የሚሸፍኑት፣ ውሸትን ነው የሚሸፍኑት፣ ጣዖትን ነው የሚሸፍኑት። በጣም ወሳኝ ጥያቄ ነው የጠየቀችው ልጅቱ። ማን እንደሆነች እኔ አላቅም። ለተጠየቀው ጥያቄ ግን የተሰጣትን መልስን አይታችኋል። እና እጅግ የሚያሳፍር ነው። እንግዳ እንቀበላለን። ሴና ሰላም በይ፣ የምትዩም ነገር ካለ በይና ከታች ሁለት ቦታ አለ፣ ለእንግዶች ብቻ ነው። እሱም ቦታ የምንተው ወገኖች copy link እና share tap አድርጉት። ጸጋ ይብዛላችሁ። ሴና።
ኤርሚዬ ኢንሻአላህ። ኤርሚዬ እንዴት ነህ? ኤርሚ ሰላም ነው?
ጌታ ይመስገን በጣም ደህና ነኝ።
አለው እግዚአብሔር ይመስገን። አይ ኤርሚዬ በነገራችን ላይ በጣም ያሳፍራል። እውነት ለመናገር ልደተ ቃል የተናገረው ነገር በጣም ያሳፍራል። የእግዚአብሔር ቃል እኮ ከተጻፈው አትለፍ ይላል አይደል እንዴ? መጨመርም መቀነስም አይቻልም እና ይሄ እግዚአብሔርን መዳፈር ነው። በጣም ያስጠላል እንደዛ አይነት ነገር እና እግዚአብሔር ማስተዋል ይስጠው እና ኤርሚዬ አመሰግናለሁ። እሺ ቀጥሉ እናንተ፣ እኔ ተማሪ ነኝ።
Thank you እህታችን ሴና፣ እውነት ነው። ግን ህዝቡን ምን ያህል እንደሚሸውዱት ነው ማወቅ ያለባችሁ። ምን ያህል እዚህ ቲክቶክ ላይ የምታደናንቋቸው ምን ያህል አጭበርባሪዎች እንደሆኑ፣ በእግዚአብሔር ቃል ምን ያህል እንደሚዋሹ ወንድሞች፣ የሚጠይቀው ህዝብ ራሱ ጥያቄ እንኳን ሲጠይቅ መጽሐፍ ቅዱስ እንደማያነቡ እርግጠኞች ስለሆኑ፣ ለዚህ ነው ሁሌ የምነግራችሁ መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ የማያነብ ጴንጤ በፓስተሮችም እንደዚህ ሊታለል ይችላል። መጽሐፍ ቅዱስ የማያነብ አይሁድ በራባዮቹ በኮሄን በቄሶች በሚባለው እንዲታለላል። እነሱም ጋር መጽሐፍ ቅዱስ የማያነብ ኦርቶዶክስ በደብተራውም በእንደዚህ አይነትም ጎረምሶች እንደዚህ ይታለላል ማለት ነው። አሁን እሷ ራሱ በዛ ሰዓት ላይ ጥቅስ ሲጠቅስላት ወዲያውኑ ሄዳ ብታነበው፣ አብራ ተከታትላ ሄዳ አራት ስድስት ራእይ ብሎ ሲል ሄዳ ብታነበው አራት እንስሶች ነው የሚለው። ሶስት ሰዎች የሚል ሶስት ሽማግሌዎች ብሎ የሚል የለም። እና የሶስቱ ሰዎች ብሎ የሶስቱ ሽማግሌዎች መልክ ብሎ ደግሞ የአንደኛው ላም ይመስል ነበር፣ የሁለተኛው ጥጃ አለ። ስላሴ ጥጃ ነው ብሎ ማለት ነው። ይሄ ወጠብሻ ጎረምሳ ይላል የእግዚአብሔር ቃል እዛ ጋር እንደዚህ ተጽፏል። የተጻፈውን ያሳያችሁ። ቀጥሎ ያለውን እንሄድበታለን። ብሩኬ okay። ሀበሻ ኬት ነው?
Hi፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ ነኝ።
እንኳን ደህና መጣ።
እንኳን ደህና ጠበቃችሁን። ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
በስመ አብ ደስ ስትሉ በእናትህ እውቀታችሁ በጣም ይፈሳል። በቃ
ነው። ሄድና ሽንትህን አፍስሰህ ታች ሄደህ እኛ ላይ እንትን ልትል ነው፣ mood ልትይዝ ነው።
እንዴት ነው?
አንተ ታች ወርደህ ደግሞ ሽንትህን አፍስስ። እውቀታችን የኛ ከፈሰሰ ያንተ ደግሞ ሽንትህን አፍስስ። ያው የሚፈስ ነገር ያለው እሱ ስለሆነ አሁን በአንተ ቤት mood ይዘህ ሞተሃል። Toilet ግባና ሽንትህን አፍስስ። እሺ፣ ሌሎች ኦርቶዶክሳውያን ካላችሁ ነው።
ኤርሚ ልኬልሃለሁ ቴሌግራም ላይ አንዴ ክፈተውና ሴት ልጅቷ ያደረገችውን ምስል እንየው። ኢዚሊ ዳንቶ ትባላለች። Spirit ናት፣ ልጅ አላት ይላል ታሪኩ። ሶስት ባሎች አሏት እና spirit ናት። ኢዚሊ ዳንቶ ብላችሁ ክሮም ላይ check ብታደርጉ ይመጣላችኋል እና
ላየህ ክብር ለኢየሱስ ክርስቶስ ይሁን። እሺ ብሩኬ፣ እኔ ቡና አልጠጣበት በጣም ገና ከመጀመሪያ
ሰላም ለእናንተ ይሁን። እርምዬ እንዴት ናችሁ?
አይ ምን ሰላም አለ ብያባ ምን ሰላም አለ?
አሜሪካኖች እንኳን ደህና መጣችሁ።
ቆይ፣ ካቶሊክ ጳጳሳቸው እኮ ለራሳቸው ሚስት የማያገቡ ድንግል አይደሉ እንዴ? እንዴት እሷ ሶስት ለእሷ የሚያመልኩት እንዴት ሶስት ባል ነው ይኖራታል?
ምን አውቃለሁ። ብሩኬ ቤቱን ተቀበለ ይምራው። በታች እንግዳ ገብቷል፣ ተቀበል። ያው ሙሉ access ስላለ እንትን በል። የእውነት ቡና አልጠጣ እንጂ በዚህ አይነት የምችለው አይመስለኝም። ምሳም ነገር ልብላ፣ የሚበላ ነገር ካለ ቀጥል።
እሺ ተባረክ። እንቀጥል እንቀጥል። ሃይማኖተኛ ስትሆኑ በቃ በእንደዚህ ስርዓት ነው የምትኖሩት።
አዎ፣ የዛ የልጁ እንዳይረሳ ስላሴ ላይ የመለሰውን የራእይ 6 ማን 4:6 ያ ሌላም አለ ቪዲዮ እንቀጥላለን። ያ ስዕለ አድህኖ ማለት
ያ ምንድን ነው ንቀቱን ነው ያየሁት። እውነት ለመናገር ለኦርቶዶክሳውያን ያለውን ንቀት ነው። ልጅቷ ለጠየቀችው ጥያቄ የመለሰው መልስ በጣም የሚያስደነግጥ ነው እና በጣም ነው የሚንቋቸው። ለምን ካላችሁ ያው መጽሐፍ ቅዱስን ስለማያነቡ ራእይ ሲባል ራእይ ብሉይ ኪዳን ይሁን አዲስ ኪዳን ለመለየት ራሱ ገና ስለሚቸገሩ ልጆቹ ችግር የለባቸውም። የፈለጉትን ጠቅሰው የፈለጉትን ይላሉ። አሁን ይሄ ለልጁ ለጠየቀችውም ከታች ላሉትም ክብር ስለሌላቸው ነው እንጂ ራእይ መጽሐፍ ምዕራፍ 4 ቁጥር 6 ብሎ ሶስት ሰዎች ሶስት ሰዎች ሽማግሌዎች ብሎ አንድ ሰው ሊያወራ አይችልም። በጭራሽ በጭራሽ። ሰው ያላቸውን ንቀት ነው እና ደግሞ ወደ ጌታ ያልመጡ ሰዎች ስላልሆኑ ከእግዚአብሔር ጋር ያለው ነገር አያስጨንቃቸውም። የሆነ ተቋም አለ ማስጠበቅ የሚፈልጉት፣ በቃ ለሱ ነው የሚጋደሉት ማለት ነው። አሁን እኔ የሆነ ነገር ስል እንዴ ጌታ ላለው ጌታ ላለው ፈራ በጣም ነው የምፈራው ማለት ነው። ቃሉ ላይ የሆነ ነገር ማለት አልፈልግም። ምክንያቱስ እንዴ እኔ አባት አለኛ የሚጠይቀኝ አለ። ያልዳነ ሰው ግን በቃ ዓለማዊ ነው፣ ዓለማዊ ነው። ቢቀርበት ደሞዙ ነው። ሰው ደሞዙን ለማስጠበቅ ተቋሙን ለማስጠበቅ እንደዚህ አይነት መልስ ይመልሳል። ጉዳዩ አይደለም ከእግዚአብሔር ጋር ያለው ነገር ማለት ነው። እና ሰው ካልዳነ ሰው የሚጠበቅ ነገር ነው። ያልዳነ ሰው እንደዚህ አይነት ባህሪ ነው ሊኖረው የሚችለው። እሺ ሪታ እንኳን ደህና መጣሽ።
ሰላም ናችሁ?
Okay ወንድም እንኳን ደህና መጣህ።
እሺ።
ከየት ቤተ እምነት ነህ?
ከኦርቶዶክስ።
ከኦርቶዶክስ። በእነዚህ ቁጭ ባሉት ሽማግሌዎቹ ፊት የአምልኮት ነው የጸጋ ነው የምትሰግደው?
ለስዕሉ ሳይሆን ለስዕሉ ባለቤት ነው ሰግደው።
አይ እኔ ለማን ነው የምትሰግደው አይደለም፣ የአምልኮት ነው የምትሰግደው የጸጋ ነው የምትሰግደው ነው ጥያቄ።
ለስዕሉ ባለቤት ነው አልኩህ እኮ። የጸጋ መሰግደው ለቅዱሳን ነው።
አልጠየቅኩም እኮ እኔ ለስዕሉ ነው ለስዕሉ ባለቤት ነው የምትሰግደው የሚል ጥያቄ አይደለም። የኔ ጥያቄ የአምልኮት ነው ወይ የጸጋ ነው የምትሰግደው ነው ጥያቄ።
ለስላሴ ካልከኝ
አለውኝ አልሰማሁክም፣ ይቅርታ።
ለስላሴ ነው ከጠየቀኝ ለአምልኮ ነው መሰግደው።
በዚህ ስዕል ፊት ቆመ የአምልኮ ትሰግዳለህ አይደል?
ስዕሉ symbol ነው።
እኮ በስዕሉ ፊት ቆመ የአምልኮ ትሰግዳለህ።
እግዚአብሔርን በማሰብ።
እስኪ እንደዛ ያደረገ ሐዋርያ አሳየኝ እስኪ ከመጽሐፍ ቅዱስ።
እያንዳንዱ ነገር እኮ አልተጻፈም።
ሰው መጽሐፍ ቅዱስ ላይ የለም ማለት ነው።
ምኑ?
አልተጻፈም ስትለኝ መጽሐፍ ቅዱሳዊ ማስረጃ ልሰጥ አልችልም እያልከኝ ነው።
አዎ።
Okay thank you። ለዛ ነው ጣዖት አምላኪዎች ናችሁ የምንላችሁ። መጽሐፍ ቅዱሳዊ ማስረጃ ስለሌላችሁ ምድራዊ ትምህርት ስለሆነ ያላችሁ ለዛ ነው ጣዖት ታመልካላችሁ ምንላችሁ። ጣዖት ታመልካላችሁ። ሐዋርያት ያላስተማሩትን ሐዋርያት ሲያደርጉ ያላያችሁትን በብሉይ ኪዳንም የሌለ ልምምድ በእናንተ ማህበር ውስጥ አለና ለዛ ነው ጣዖት ታመልካላችሁ ብለን በድፍረት የምንናገረው ማለት ነው። Thank you ጨርስም ማለት ነው። እኔ እናንተ
አልጨረስንም።
ምን ቀረ? መጽሐፍ ቅዱሳዊ አይደለም እኮ አልከኝ።
አይ ቀደም ምኑ?
መጽሐፍ ቅዱሳዊ አይደለም የማህበሬ ስርዓት ነው አልከኝ
መጽሐፍ ቅዱስ ላይ ማስረጃ የለም ነው ያልኩህ።
እኮ። መጽሐፍ ቅዱሳዊ ማስረጃ የለኝም አልከኝ አይደል?
እንደዚህ ስዕል ቁጭ ብሎ ይሰገዳል ያልከኝ አላየሁም፣ የተጻፈ ስለሌለ።
ስገዱስ ያላለ የሰገደ ባይኖር ስገዱስ ተብሎ ተጽፏል
የለም።
እኮ። እሱን እኮ ነው የምልህ። እሺ አብን የት አይታችሁ ነው የሳላችሁት?
አሁን አንተ ለማለት የፈለግከው እንዴት ተሳለ ነው ስዕሉ። በመጀመሪያ የቀድሙንም ቪዲዮ ብንጨርሰው ጥሩ ነው ይመስለኛል።
አብን የት አይተህ ነው የሳልከው?
ምክንያቱም ልጁ
አብን የት አይተህ ነው የሳልከው?
በብሉይ ኪዳን ተገልጾ አያውቅም።
የት ጋር ተገለጸ አብ?
አይ ለምሳሌ ስዕላት
የት ጋር ተገለጸ አብ? በብሉይ ኪዳን የት ጋር ነው የተገለጸው አብ?
symbol ናቸው። ምክንያቱም ሰው ሊገለጥ ቆይ መላእክትም ይሁን መላእክትም እግዚአብሔርም ቢገለጥ በሰው አምሳል እንጂ ለሰው እንዲታይ በመላእክት መንፈስም ሆነው ለሰው ሊታዩ አይችሉም። ምክንያቱም አብርሃም ጋር የመጡትም ሆነ እኮ አዳምጠኛ፣ አብርሃም ጋርም የመጡት ቢሆን መላእክቶችም የሰው ምስል ነው ያላቸው አይደል?
ጥያቄ አብ የት ጋር ተገለጠ ነው።
ሶስት ሰዎች ታዩት ነው የሚለው።
እኔ አሁን ጥያቄ ይኸውልህ መላእክት በሰው ምስል ታዩ ምናምን አይደለም ጥያቄ። አብ የት ጋር ነው የተገለጠው ለሰዎች? እሱን አሳየኝ።
ለሰው ለማስረዳት እንዲገለጥ ድሮ የሚሳል የነበረው ዋሻ ውስጥ ምን የሚሳል የነበረው ይሄ ስዕል እኮ አይደለም አይደለ? 3D ሳይሆን 2D ያለው አይናቸው ትልልቅ የሆነ symbol ናቸው እነዚህ፣ ሊታዩ አይደለም።
ጥያቄ ምንድን ነው? ጥያቄ ምንድን ነው? ጥያቄ ጥያቄ ምንድን ነው?
ለሰው ልጅ ሲገለጥ መላእክትም በሰው ምስል ነው። ስለዚህ ለሰው እንዲረዳው ነው የተሳለው እንጂ ሰው ናቸው ማለት አይደለም።
ጥያቄ ምንድን ነው?
እያንዳንዳቸው መልካቸው ምናቸው መልእክት አላቸው እንጂ አይደለም።
አላልኩም። እንደዛ እኮ አላልኩም ወንድም አለ። ምንድን ነው የጠየቅኩህ? የጠየቅኩህ
አዳምጠኛ፣ የነገርኩህ እኮ ነው። በብሉይ ኪዳን ታይተዋል ወይ?
ጥያቄ ምንድን ነው? ጥያቄ እንድገምልኝ። ጥያቄ ምንድን ነው? ወንድም አለ
መላእክትም እግዚአብሔርም ሲገለጥ በሰው አምሳል ነው፣ ለ symbol ነው እንዲታይ ሰው እንዲረዳው እንጂ መንፈስ አይሳልም።
ጠየቅኩህም እሱን እኮ ወንድም አለ። እኔ አልጠየቅኩህም እሱን። እኔ እኮ እሱን አልጠየቅኩም።
መንፈስ አይሳልም።
የጠየቅኩህ አብ በብሉይ ኪዳንም ይሁን በአዲስ ኪዳን የተገለጠበት የት ጋር ነው ጥያቄ። እንዴት ተገለጠው አይደለም ጥያቄ ያልኩህ።
ተቋረጠ፣ ተቋርጧል፣ ተቆራርጧል።
እሺ አብ በብሉይ ኪዳን የተገለጠበትን የመጽሐፍ ቅዱስ ክፍል አሳየኝ ነው ጥያቄ እንጂ በምን አይነት አካል ይገለጣሉ አይደለም ጥያቄ።
እግዚአብሔር የታየው በምንድን ነው? ለአብርሃም
የጠየቅኩ ነው። አብ በብሉይ ኪዳንም ሆነ በአዲስ ኪዳን የተገለጠበትን የመጽሐፍ ቅዱስ ክፍል አሳየኝ።
ለአብርሃም እግዚአብሔር
ምን አልከኝ? ይቅርታ።
አሁንም እያልኩ ያለው እኮ መንፈሱ አይደለም symbol ሆኖ ነው የተሳሉት እንጂ መንፈሱ እንደዚህ ለማንም ሊታይ አይችልም። የተረከው ልጁ ነው እንጂ ግን ለአብርሃም ሲገለጥለት በሰው አምሳል፣ ሶስቱ መላእክቶችም ሲገለጡ በሰው አምሳል ነው እንጂ
ለአብርሃም አብ ተገልጦለታል። ለአብርሃም ተገልጦለታል። አብ
በሰው አምሳል ነው እንጂ እንትን አይደለም። አሁንም ይሄ symbol ነው።
ለምንድን ነው የምጠይቅህን ለምንድን ነው የማትመልሰው?
አንዳንዱ ስዕል ምክንያቶችን
የምጠይቅህን ካልመለስክ እኮ ምንም በቃ ማውራት አይጠበቅብህም፣ መውረድ ነው ያለብህ። እኔ አሁን ምን ብዬ ጠየቅኩ መሰለህ? ለአብርሃም አብ ተገልጦለታል ወይ ብዬ ጠየቅኩህ።
እግዚአብሔር ተገልጦለታል።
አብ ተገልጦለታል ወይ ነው ጥያቄ።
እግዚአብሔር ከተገለጠለት ወልድ በስጋ አልመጣም አይደል? ያኔ መንፈስ ነው አይደል እንዴ? እግዚአብሔር ሲባል ደግሞ ሶስቱም አካል ናቸው።
መንፈስ ሰው ሶስቱም አካል ተገልጠውለታል ለአብርሃም።
እግዚአብሔር ከሆነ ሶስቱም አካል ነው። እግዚአብሔር የሶስቱም ስም ነው።
አሳየኝ፣ አሳየኝ፣ አሳየኝ።
የሶስቱም ስም ነው አይደል? የሶስቱም ስም ነው እግዚአብሔር። እግዚአብሔር ተገልጦለታል ይላል አይደል?
ጎበዜ ይሰማሃል አይደል? ምልህ አሳየኝ ከመጽሐፍ ቅዱስ እግዚአብሔር የሚለው የሶስቱም ስም ነው ብለክ እሺ፣ ማን ነው እንደዛ ያለው?
አይልም ይላል መጀመሪያ
እግዚአብሔር የሚለው የሶስቱም ስም ነው ማን ነው ያለው?
ቤተክርስቲያን ናት ያስተማረች።
የአንተ ቤተክርስቲያን የአንተ ቤተ ይኸውልህ እኮ ስማኝ፣ እሺ እኮ
አይሆንም ካልከኝ አንተ አስረዳኝ። እኔ ከተሳሳትኩ አስረዳኝ። እረዳሃለሁ እኮ እረዳና አስተካክላለሁ ከተሳሳትኩ።
ስማኝ፣ እሺ ስማኝ። የአንተ ቤተክርስቲያን ብዙ ነው የምትለው፣ በቃ በጣም ብዙ ትላለች የአንተ ቤተክርስቲያን። የኔ ጥያቄ ግን sorry፣ የኔ ጥያቄ እግዚአብሔር ሲል ሶስቱን አካል ነው የሚገልጽ የሚል አንድም ማስረጃ አልሰጠኝም። አንድም ማስረጃ። ምክንያቱስ መጽሐፍ ቅዱስ የተጻፈው በግዕዝ ወይም በአማርኛ ስላልሆነ የተጻፈው የብሉይ ኪዳን መጽሐፍ ሰፊውን ክፍል የሚይዘው በዕብራይስጥ፣ በጣም ትንሽ አርማይክ፣ በአዲስ ኪዳን በግሪክ ተጽፏል። So በብሉይ ኪዳን የተጻፈውን ቋንቋ ሂደን ስንመለከት አዶናይ፣ ያህዌ፣ ኤሎሂም የሚሉትን ስሞች ይይዛል። በእኛ እግዚአብሔር ተብሎ ተተረጎመ። የትኛው? ያህዌ የሚለውም ኤሎሂም የሚለውም። አየህ፣ አሁን ዘፍጥረት መጽሐፍ ምዕራፍ 18 ላይ ማን ነው ተብሎ የተጻፈው የሚለውን ነው ማየት ያለብን። ያህዌ ተብሎ ነው የተጻፈው፣ ኤሎሂም ተብሎ ነው የተጻፈው። እንግዲህ ተመልከት፣ ያህዌ የሚለውንም እግዚአብሔር ብሎ ተርጉሞታል። ኤሎሂም የሚለውንም እግዚአብሔር ብሎ ተርጉሞታል። ሲተረጎም ማለት ነው ወደኛ። ግን እዛ ክፍል ላይ ማን ነው ለአብርሃም የተገለጠው ካልከኝ ኤሎሂም ሳይሆን ያህዌ ነው የተገለጠለት። ያህዌ ማለት ደግሞ ነጠላ ቁጥር ነው እንጂ ብዝሃነትን የሚይዝ አይደለም። ለምሳሌ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26ን አንብቦ ታውቃለህ?
አዎ ሁሉ ዘፍጥረት ላይም እኮ ዘፍጥረት ላይም ምንድን ነው የሚለው?
እግዚአብሔርም አለ ሰውን ቆይ ስማኝ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል አይደል? ይሄ አሁን ብዝሃነት ያለው ስለሆነ ያህዌ ሳይሆን የሚለው ኤሎሂም ይላል።
ይላል።
ብዝሃነትን ያሳያል። ሶስቱን አካል ያሳያል ቃሉ ማለት ነው ኤሎሂም የሚለው። ይሄኛው ደግሞ አብርሃም ጋር ኤሎሂም ሳይሆን ያህዌ ነው የሚለው ነጠላ ቁጥር ማለት ነው። እና አብርሃም ጋር አብ አልመጣም፣ አብርሃም ጋር መንፈስ ቅዱስ አልመጣም። አንዱ አካልና ሁለት መላእክት ናቸው የመጡት አብርሃም ጋር። ስላሴ የሚባል አብርሃም ጋር በጭራሽ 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 አልመጣም። አንዱ አካል እግዚአብሔር መጥቷል። ከዛ ሁለቱ መላእክት። ቀጥሎስ እዛው እኮ ዘፍጥረት መጽሐፍ
እሱ ይኸውልህ ሌላ ርዕስ ውስጥ እኮ እየገባህ ነው። አይ ሌላ ርዕስ ውስጥ እየገባህ ነው።
ሰው አልተገለጠም። በቃ ሰው አልተገለጠም።
አዳምጠኛ። እግዚአብሔር መገለጡን ነው እኔ እያወራልህ ያለሁት። እሱ ደግሞ ሌላ ትምህርት ነው
እኔ እግዚአብሔር ተገልጧል አልተገለጠም አይደለማ ጥያቄ ሪታ ወንድማችን፣ ይኸውልህ እግዚአብሔር ተገልጧል አልተገለጠም፣ እኔ ይሄን አልጠይቅህም።
አይደል?
ለምን መሰለህ? ተገልጧል። ለሙሴ ተገልጦለታል። በጣም ብዙ ልጠቅስልህ እችላለሁ። በጣም ብዙ ልጠቅስልህ እችላለሁ። እኔ እግዚአብሔር ተገልጧል አልተገለጠም አይደለም ጥያቄ። አብ ተገልጧል ወይ ነው ጥያቄ። የት አይተህ ሳልከው አብን ነው። እግዚአብሔር መንፈስ ነው። መንፈስ ሳል ስትባል አንተ ጆሮ ትስላለህ። መንፈስ ሳል ስትባል አንተ ሽማግሌ ረዥም ፀጉር ያለው ትስላለህ። So አብን የት አይተህ የሳልከው ነው ጥያቄያችን።
አብ ይሁን ወልድ ይሁን በምን አወቅህ አንተ? ለአብርሃም የተገለጠለት አንዱ አካል ነው የምትለኝ ወልድ ነው ወይስ ምንድን ነው? ወልድስ ቢሆን መንፈስ አይደል እንዴ?
እሱን ደግሞ
እሱም መንፈስ አይደል እንዴ? ቆይ አዳምጣ። በስጋ ሳይገለጥ በፊት መንፈስ ነው እኮ።
አዎ አልኩህ።
ከስጋ ከተገለጠ በኋላ ነው እንጂ ወልድስ ቢሆን እንደው እንበልና በአንተ ወልድስ ቢሆን መንፈስ አይደል እንዴ?
አዎ ግን አዎ በደንብ ሳል እንድትስል ፍቃድ እየሰጠው አይደለም እኮ፣ እንድትስል ፍቃድ እየሰጠው እኮ አይደለም።
ስጋ ነበር
ለሱ አንዴ ስማኛ ታዲያ።
አይደለም። ስለ እኔ አሁን የኔን ማብራሪያ አቋርጠሃል፣ ግን በአንተ አቅጣጫም እየሄድኩኝ ነው። ግን የኔን አቅጣጫ divert አድርገው ነው። ይሁን ግን በአንተም አቅጣጫ እንሂድ። ወልድ ነው ወይስ መንፈስ ቅዱስ ነው?
እሺ በደንብ ስማኝ።
አንድ ለእሱ ማስረጃ፣ ሁለት መንፈስ ቅዱስም ሆነ ወልድም ሆነ በስጋ የመጣ ወልድ መንፈስ ነበር፣ ያኔም ስጋ ሳይለብስ ማለት ነው።
ማን ነው የሚለው? እኮ መስማት እኮ የመስማት አቅም የለህም። ለዛ እኮ ነው። እሺ ስማኝ፣ ይኸውልህ ማን ነው አብርሃም ጋር የመጣው የሚለውን ለማወቅ ከፈለግ እሱንም ደግሞ አስተምርሃለሁ። የዕብራውያን መጽሐፍን ማንበብ ነው። ለአብርሃም ማን እንደተገለጠ፣ ለሙሴ ማን እንደተገለጠ የአዲስ ኪዳን መጽሐፋችን በደንብ ስለሚናገር ለምሳሌ ኢሳያስ መጽሐፍ ምዕራፍ 6 ላይ እግዚአብሔርም ኢሳያስን ማንን እንላክ ብሎ የተናገረው ማን ነው ብሎ ነገረን በአዲስ ኪዳን መንፈስ ቅዱስ። ልክ እንደዚህ በአዲስ ኪዳን ተፈቶልናል። መጽሐፉን የማንበብ አቅሙ ካለክ ማን እንደመጣ ይነግረናል። በአዲስ ኪዳን ላይ ለሙሴ ማን እንደተገለጠ ይነግረናል።
ይናገራል ይናገራል።
እንዴ
ዕብራውያን ላይ በመላእክት የተሰጠውን እንትን እንዳትሉ ይላል።
እሺ በቃ እንደዛ ጣልቃ ምትገባ ከሆነ በቃ ማስረጃ ስጠኝ፣ ማስረጃ ስጠኝ።
ይናገራል። ገብቶኛል።
ይሄን ልምምድ ያደረገ ይሄን ልምምድ ያደረገ ከመጽሐፍ ቅዱስ ስጠኝ።
ሀሳብ ገብቶኛል።
ከርዕስ ውጭ እኔ ለማስረዳት እየሞከርኩ ነው። ካልሆነ ግን ከርዕስ ውጭ የማውራት ግዴታ የለብኝም።
የለም እኔ አሁን ይኸውልህ ስለ
ማስረጃ ስጠኝ። ይሄን ያደረገ
የለም አልኩህ እኮ ያልተጻፈም ነው።
በቃ አለቀ ማለት ነው።
አልተጻፈም። ያልተጻፉ ነገሮች ብዙ ነገሮች አሉ።
ውይይታችን አለቀ ማለት ነው። እሺ ዘዳግም መጽሐፍ መጽሐፍ ቅዱስ ይዛል።
ለዛ ምንድን ነው አይ
መጽሐፍ ቅዱስ ይዛል።
ስለ ስዕሉ እሷ ያወራችውን ስላሴ ምንድን ነው ሶስት የተሳለው ምንድን ነው ነው ጥያቄዋ። ለነሱ ለእሱ እየመለሰላት የነበረውን ነው።
የልጅቷ ጋር እንሄዳለን። አንዴ አንዴ እሱ ጋር እንሄዳለን።
አዳምጠኝ።
መጽሐፍ ቅዱስ እንሄዳለን እሱ ጋር። አንተ አይደለም እኮ የፈለክበት ጋር የምትሄደው። መጽሐፍ ቅዱስ ይዛል።
ስልክ አንድ ስልክ ነው ያዝኩት።
እሺ እኔ ላንብብልህ። ዘዳግም መጽሐፍ ምዕራፍ 4 ላውጣና ላንብብልህ። መጽሐፍ ቅዱስ ምን ብሎ እንደሚጠራችሁ ላሳይህና ከዛ ወደምትፈልገው ሀሳብ እንሂድ። እሺ ዘዳግም መጽሐፍ ምዕራፍ 4፣ ዘዳግም 4 post አድርጉለት። እሺ እኔ ከዚህ ሳነብለት post አድርጉለት። ከቁጥር 15 ጀምሮ ነው ማነብልህ። በነገራችን ላይ እንደዚህ የሚያደርጉትን ሰዎች ምን ብሎ መሰላችሁ የእግዚአብሔር ቃል የሚጠራቸው? እርኩስ ብሎ የሚጠራቸው ታውቃላችሁ? ይሄ እርኩስ ይላቸዋል ልምምድ ውስጥ ያሉ ሰዎች። ዘዳግም መጽሐፍ ምዕራፍ 4 ቁጥር 15 እግዚአብሔር ይላል በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ ይላል። ኦ በኮሬብ ውስጥ እግዚአብሔር አውርቷችኋል፣ ነገር ግን መልክ አላያችሁም። እግዚአብሔር ይሄን ይመስላል ብላችሁ እንዳትስቱ ተጠንቀቁ አለ። ለምንድን ነው የሚያስጠነቅቀው መሰላችሁ? ቀጥሎ የሚለውን ቃል ላሳያችሁ። የሰማኝ ነው ረታ፣ ይቅርታ ድምፅ አለ አንተ ጋር። Okay፣ እየሰማኝ ነው። ልቀጥል?
ቀጥል ቀጥል።
እሺ። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ ይልና ቀጥሎ የሚናገረው ቃል እንዳትረክሱ ነው የሚለው። የሚያስጠነቅቀው ከመርከስ ጋር ተገናኝቶ ነው። ይህን ሰው ሲተላለፍ ምን ይሆናል ማለት ነው? እርኩስ ይሆናል። እንዳትረክስስ ተጠንቀቅ ይላል፣ ያስጠነቅቃል። እንዳትረክስ ተጠንቀቅ። ለምሳሌ እኔ አላረግም አይደል? እርኩስ ተብዬ አልጠራም በእግዚአብሔር ቃል። የሚያደርጉትስ ይህም ማስጠንቀቂያ የተላለፉትስ እርኩስ ተብሎ ይጠራሉ። ይኸው እንዳትረክሱ ይላል። የተቀረጸውንም ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን ይላል። እግዚአብሔር ይሄን ይመስላል ብለህ በወንድ ምስል
ስለ ጣዖት ነው ይሄ እኮ ምንድን ነው? ስለ ጣዖት ነው የሚያወራው። ምን ታስረዝመዋል?
እኮ ጣዖት እኮ ነው። አንተ ታዲያ እያመለክ ያለው እኮ አንተ ጣዖት
ጣዖት አምልካችሁ አትም ብላችሁ አታምልኩ ነው። የጣዖት ስዕል ቀርጻችሁ ለአንድ
አንዴ ስማ፣ አንተ እኮ ታዲያ ጣዖት እያመለክ እኮ ነው ያለው ወንድም አለ።
አያመልኩ ነው። በቃ ሌላ ምንም
አንተን እኮ ነው እየተናገረ ያለው ቃሉ። ይኸውልህ አንዴ ስማኝ፣ አንዴ ስማኝ ረታ፣
አይደለም። እኔ አውቀዋለሁ፣ እኔ አውቀዋለሁ፣ ለማን እንደማመልክ አውቀዋለሁ። እሱ ችግር የለም።
አንዴ ስማኝ።
እሱን ተወው።
እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ አላያችሁምና ተጠንቀቁ ነው አይደል የሚለው? የማንም መልክ ነው አላያችሁም እያለ ያለው?
አዎ፣ እግዚአብሔር እነሱ ጣዖት እግዚአብሔር ፀሐይ ሊሆን ይችላል፣ እግዚአብሔር ጥጃ ሊሆን ይችላል ብለው ያመልካሉ።
ቆይ አንዴ ስማኝ።
የፈጠራቸውን ስለሚፈልጉ
ጥጃ ሳይሆን በወንድ ወይም በሴት መልክም ጭምር እያለ ነው ያለው። ይኸው አንተ ወንድ ወንድ ሰርተሃል እኮ፣ ሶስት ወንዶችን ሰርተህ እየሰገድክ ነው፣ ደግሞም እያመለክ ነው ያለ። የአምልኮት እኮ ነው የምትሰግደው። ለምን አምላክ ነው ብለህ ያው ለስላሴ አይደል የምትሰግደው? አምላክ ብለህ የአምልኮት ነው የምትሰግደው። በዚህ ስዕል ፊት ምን እያለ ነው? ይኸው እግዚአብሔርን አላየክም፣ እግዚአብሔርን አትሳለው እያለክ ነው። የወንድ ምስልም አትስራ፣ የሴት ምስልም አትስራ፣ የጨረቃም ይሁን የአሳም ይሁን የሚበር አዕዋፋትም ይሁን እንደዚህ አይነት ነገር እግዚአብሔርን በእንደዚህ አይነት ነገር እንዳትመስል እያለ ነው ያለው ቃሉ። ከዛስ ምን ይላል ቀጥሎ ማለት ነው? ዓይኖችን ወደ ሰማይ አንስተህ አምላክ እግዚአብሔር ከሰማይ ሁሉ በታች ለአሕዛብ ሁሉ የሰጣቸውን ፀሐይና ጨረቃ ከዋክብት የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸው እንዳስት ተጠንቀቅ ነው የሚለው። ሰግደህ አምልከህ እንዳስት። ለምን? ያው እግዚአብሔር ይህን ይመስላል ብለህ በፀሐይ ብትመስል፣ በጨረቃ ብትመስል፣ በአዕዋፋት ብትመስል፣ በጥጃ ብትመስል፣ በወንድ ብትመስል፣ በሴት ብትመስል።
ቅድም አልኩህ እኮ ለፀሐይም ለምንም ያመልኩ ስለነበረ ነው። በቃ እሱን እኮ ቅድም እኮ አንብቤዋለሁ አንብቤዋለሁ ስለማውቀው።
አዎ ምንድን ነው ታዲያ ሀሳቡ መሰለህ? አንዴ ስማኝ አንዴ ስማኝ። እግዚአብሔር ይሄን ይመስላል ብለው ነው አይደል የጨረቃ ምስል የሚሰሩት?
እግዚአብሔር ነው ብለው ፈጥሮን እሱ ነው ብለው ስለሚያስቡ እኛ ግን አዳምጠኝ፣ እኛ ግን ቆይ አዳምጠኝ።
እኮ እግዚአብሔር ይሄን ይመስላል በኮሬብ የጠየቅኩህን መልስልኝና አንተን ደግሞ እሰማሃለሁ።
አራቱ ጥጃዎች እዛ ላይ የራእይ ላይ የሚታዩትን example ዙፋኑን በሰውም ሊገለጽ ስለሚችል መላእክትም ምንም symbol ሰውን ልታስረዳ የምትችለው በዛ ስለሆነ በሶስቱ ሽማግሌዎች ዓለምን በእጃቸው እንደያዙ እንደቆጠሩ ሽማግሌዎች ሽማግሌነታቸውም የየራሳቸው symbol ተደርጎ ሰው እንዲረዳበት እሱን ሲያይ ሁሌም ስላሴ
አንዴ እኔ ስለማስረዳት አይደለም፣ አሁን ስለማስረዳት አይደለም። እኔ ስለማስረዳት አይደለም፣ ስለ ትምህርት አይደለም። እያመለክ እየሰገድክ ነው ያለው።
በቃ አይደለም። እኔ እያልኩ ያለሁት ይኸውልህ የምናመልከው ስላሴን ነው እንጂ ስዕሉን አይደለም። በስዕሉ ስር ቁጭ ብለህ የምታስበው ስላሴን ነው።
በስዕሉ ፊት ቆመህ ትሰግዳለህ አይደል?
ስዕል ሁሉም ቦታ ይሳላል።
በስዕሉ ፊት ቆመህ በስዕሉ
የተለያዩ example ኦች ይሳላሉ። የክርስቶስ ስቅለት፣ ሌሎችም ሌሎችም ስዕሎች አሉ።
በስዕሉ ፊት ቆመህ ትሰግዳለህ አይደል?
የመላእክትም ስዕል ስሰግድ ስለ እግዚአብሔር ነው የምጸልየው። የጸሎት መጽሐፍ ይዤ እግዚአብሔርን እያሰብክ እግዚአብሔርን ነው እንትኑ ነው እንጂ እኔ ስዕሉን እግዚአብሔር ነህ ብዬ አስቤም አላውቅም።
ምን የጸሎት መጽሐፍ መያዝ አንዴ ረታ ሰማኝ።
ይሄ ምንም አይመሳሰልም እኮ፣ ምንም አያስኬድም።
በስዕሉ ፊት ቆመህ ትሰግዳለህ።
ያ ጣዖት አታምልክ አለ እንጂ ስዕሉን
ለምንድን ነው የማታዳምጠው ወዳጅ?
እንትን አላለም። ምንም አይገናኝም እኮ የምታወራው።
ለምንድን ነው የማታዳምጠው? በስዕሉ ፊት ቆመህ ትሰግዳለህ አይደል?
እኔን እኮ ተወክለህ እያወራህ ነው። ጣዖት እያልክ እኔን ወክለህ ነው እያወራህ ያለው።
አዎ ጣዖት አምላኪ ነኝ። ጣዖት
እኔም ብዬ ማወራውን እኔ ስለ ራሴ ነው እኮ እያወራ ያለው።
እሺ፣ በስዕሉ ፊት ቆመህ ትሰግዳለህ አይደል?
ስዕሉን ማንም ሰው ሲያስብ ጣዖት ነው ብሎ አይደለም የማስበው። እኔ የእግዚአብሔርን እየጠራው ነው መጸልየው፣ የእግዚአብሔርን መጽሐፍ ነው የሚይዘው። ስዕሉ ፊት ለፊቴ ሊሆን ይችላል። ስዕል ሲሳል ድሮም ለማስተማሪያ ነበር መጀመሪያ ሲጀመር።
በስዕሉ ፊት ቆመህ ትሰግዳለህ አይደል? ለምንድን ነው ለምንድን ነው የማሰማው ወዳጄ?
ይሄ ስዕል አይደለም። ሌሎች የመላእክትንም የማርያምንም ስዕል ብታይ ድሮ የነበረው ይሄ አይደለም። ይከለከላል እኮ፣ አሁን የሚመጡ ስዕሎች ይከለከላሉ፣ ግን ሰው ይጠቀማል ያንን ግን
ወዳጄ ለምንድን ነው የማሰማው? ለምንድን ነው የማሰማው? ለምንድን ነው የማሰማው? እሺ እደግመዋለሁ። ለምንድን ነው የማሰማው? ማትሰማ ከሆነ እኮ መግባት አይጠበቅብህም። እያዳመጥከኝ ማታወራ ከሆነ
እኔን ወክለህ እያወራህ
ጨርሰሃል ማለት እኮ ነው ውይይቱ።
እኮ ነው። አንተ እያስተማርከኝ ነው እንጂ ምንም የተለየ ነገር አልነገርከኝም።
ማታዳምጥ እያዳመጥክ አይደለም። ይኸውልህ ስማኝ፣ በስዕሉ ፊት ቆመህ በስዕል
አዳመጥኩ እኮ፣ ስለ ጣዖት ታወራልኛለህ። እኔ ስለ ስላሴ ስዕል እያወራ አንተ ስለ ጣዖት ታወራልኛለህ።
አዎ እኮ በዚህ ፊት በዚህ ስዕል ፊት መስገድ ጣዖት አምልኮ ነው።
ጣዖት ቤተክርስቲያን ውስጥ
በዚህ ስዕል ፊት መስገድ፣ በስዕሉ ፊት ቆመህ ትሰግዳለህ አይደል?
አይደለም። ለማንኛውም
አንዴ አንዴ፣ በስዕሉ ፊት ቆመህ ትሰግዳለህ አይደል?
ነገርኩ እኮ ቅድም።
ደግመህ ንገረኝ። አሁንም በስዕሉ ፊት ቆመህ ትሰግዳለህ?
ስላሴን እያሰብኩ ነው በአእምሮዬ፣ ስጸልይም የጸሎት መጽሐፍ ይዤ እሱን እየጠራው ነው።
አልጠየቅኩም። እሱ አልጠየቅኩም። እሱ
በቃ እኮ ጭንቅላቴ እኮ ነው አይደል እንደሚወስነው።
በስዕሉ ፊት ቆመህ ትሰግዳለህ ወይስ አትሰግድም?
እሰግዳለሁ።
ጥሩ። የስዕሉ ባለቤት ማን ነው?
ነገርኩ እኮ ቅድም።
ማን ነው የስዕሉ ባለቤት?
ስላሴ።
አሳየኝ ከእግዚአብሔር ቃል ላይ የስዕሉ ባለቤት ስላሴ ስለመሆኑ። የስዕሉ ባለቤት ሰዓሊው ነው። ከገዛ
ቅድም ነገርኩ እኮ ለመግለጽ እነሱ
የስዕሉ ባለቤት ሰዓሊው ነው። በ40ና በ50 ብር ተከራክረህ ከገዛው በኋላ ደግሞ የአንተ ይሆናል።
እሱን
ከዛ ውጭ የስዕሉ ባለቤት ማንም ሊሆን አይችልም። በቃ መጽሐፍ ቅዱሳዊ ማስረጃ ካለ ስጠን፣ ካልሆነ ግን ድካም ነው የሚሆነው። በስላሴ ስም አጋንንት ይወጣል። ሌላ ደግሞ ስህተታችሁን እናፍርስ። በስላሴ ስም አጋንንት ይወጣል። ረታ
እ
በስላሴ ስም አጋንንት ይወጣል።
ይወጣል።
አሳይ ማስረጃ ከእግዚአብሔር ቃል
ለምን አይወጣም?
እና ሱሉልታና ግባ እስኪ።
አይወጣም ካልክ አሳየኝ።
አይ ይወጣል ያለው ሰው እኮ ነው የሚያሳየው። ከዛ ደግሞ እኔ ያሳይሃለሁ። እኔ አሁን ይወጣልም አይወጣልም አያወጣምም አላልኩም፣ ምንም አልተናገርኩም፣ ጠየቅኩ እንጂ የኔን ተናግሬ ያሳይሃለሁ። አሁን አንተ ይወጣል ላልክበት ማስረጃ ስጠኝ። በስላሴ አስባችሁታል? ሰይጣን ጋር ሂዳችሁ ስላሴ ማለት ሶስትነት ማለት ነው። በሶስትነት ውጣ ትሉታላችሁ ማለት ነው። ሰይጣኑ ይዛችሁ በሶስትነት ሶስት ውጣ ሶስት፣ ከዛ ይደበርባችኋል ሰይጣኑ። ማስረጃ ስጠኝ እስኪ ከእግዚአብሔር ቃል። ረታ እየሰማኸኝ ነው? ድምፅ ይሰማል። ከአንተ ጋር ግን እያወራክ አይደለም።
ምን አልከኝ? የሚረብሽ ቦታ ነበርኩ አልሰማሁም።
በስላሴ ስም እንደሚወጣ ከእግዚአብሔር ቃል ማስረጃ ስጠኝ።
በእግዚአብሔር ስም ይወጣል።
በስላሴ ስም አጋንንት ይወጣል ወይ? ጥያቄ እሱ ነው። ከዛ ቀጥዬ እጠይቅሃለሁ ደግሞ።
የልጆቹን ለምን አንጨርስም ግን? ለምን እየቆራረጣችሁ ውሸት ታወራላችሁ? መቼም እነሱ ካሉ ያው ከአንተም ጭምር እኮ እኔም ልቃወመው ነው። ግን እሱ ለማስረጃ እያለ ስለ አራቱ እንስሳት አውርቶ መልሶ ስለ ስላሴ ለማውራት ፈልጎ ነው።
ጥያቄ ጥያቄ
ግን ለምን ቪዲዮን አንጨርስም? ከእናንተ ጋር እኮ ለመቃወም
የጠየቅኩ ከዛ ቪዲዮ ላይ ደግሞ እናወራለን።
ቪዲዮ ላይ ነው። ቪዲዮ ላይ እንድታወራ አይደለም እኮ የገባው፣ ለተነሳው ርዕስ መልስ ልትሰጥ ነው የገባው። አሁን ለጠየቁ ጥያቄ ማስረጃ ስጠኝ።
ምን አልክ?
በቃ ይብቃ ማለት ነው። ይብቃክ፣ ይብቃክ ነው እንግዲህ። ቢረብሽ ቦታ ስለሆንክ ይሆናል። በተደጋጋሚ እየጠየቅኩ እየሰማህን አይደለም። በስላሴ ስም አጋንንት ይወጣል አለን እኮ ወንድማችን ዳጊ፣ እንዴት ዝም ትላለህ? በስላሴ አስባችሁታል? በስላሴ ስም በሶስትነት ትሉታላችሁ ሄዳችሁ አጋንንቱም ማለት ነው። ከዛ በሶስትነት አልወጣም ነው የሚለው አጋንንቱ ራሱ ማለት ነው። አልወጣም፣ በሶስትነትም አልወጣም። በስላሴ ብትለውና በአርሴማ ብትለው ምንም ልዩነት የለውም። ናግባ ሱሉልታ ናግባ guest ላክ፣ guest ላክ። ያ ስራ ጠፍቶበት አስባችሁታል። በስላሴ ለእግዚአብሔር እኛ ስም አውጥተንለት እኛ ባወጣንለት ስም አጋንንት ሲወጣ ማለት ነው። በጣም እኮ ነው፣ በጣም ነው የሚቀልዱት እኮ።
አሉ።
ገብተሃል። ኤፍኤም 97.1 እንኳን ደህና መጣ።
Okay። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ለአብርሃም የተገለጠለት ማን ነው?
የት ቤተ እምነት ነህ?
እኔ ተዋህዶ ነኝ፣ ኦርቶዶክስ ተዋህዶ።
መልካም እሺ። በስላሴ ስዕል ፊት ትሰግዳለህ?
አንድ አዎ።
ትሰግዳለህ?
አዎ።
ማን ስገድ ብሎክ?
እንዴ አሁን ቅድም ስጠይቀው የነበረው ረታን ስጠይቀው የነበረው እግዚአብሔር ለማን ተገለጠ አልክ። እኔ ደግሞ እግዚአብሔር መገለጡን መለስኩልህ።
ወይ ትመልስልኛለህ። ይሄኛውን መልስልኝና ደግሞ እሱ ጋር ደግሞ ሄደን እናወራለን።
ተምሬ ነዋ።
እኮ ማን አስተማረክ?
ቤተ ክርስቲያን።
ቤተክርስቲያን ስታስተምር የትኛውን ጥቅስ ጠቅሳን ያስተማረችክ?
አይ ጥቅስ ሳይሆን እኔ ጥቅሱን አላስታውስም። በልጅነቴ ነው የተማርኩት፣ ግን ጥቅሱን አላስታውስም። ቃሉን ግን ያው ይህንን መጽሐፍ ቅዱስ ላይ ያነበብኩትን ንግግር መለስኩልህ።
በልጅነትማ እኔ ራሱ ስማር በልጅነትማ እኔ ራሱ እዛ ሰንበት ትምህርት ቤት ስንማር ስላሴ ስንት ናቸው? አንድም ሶስት ናቸው እያልንማ ተምረናል። እኔም ተምሬያለሁ። እሱ ደግሞ ስላሴ ስንት ናቸው? አንድም ሶስት ናቸው። ይሄንማ እኔም ተምሬ ነበር። ያኔ ጥቅስ አልሰጡንም እንጂ ይሄን ተምሬ ነበር። አሁን ምንድን ነው መጠየቅ መቻል አለብን ማለት ነው።
አዎ ግን አሁን አንተ እግዚአብሔር አልታየም እያልክ ነው አይደለ? ቅድም ረታን ስጠይቀው የነበረው።
አዎ አብ አሁን ለምሳሌ አልታየም ይላል ቃል በቃል እኮ የእግዚአብሔር ቃል ነው የሚለው፣ እኔ አይደለሁም ያልኩት።
እኮ አሁን ኦሪት ዘፍጥረት ምዕራፍ 18 ላይ ያለው ይጋጫል ማለት ነው። ተሳስቷል ማለት ነው።
እንዴት? ከምን ጋር ነው የሚጋጨው?
እንዴ በመምሬ አድባር እግዚአብሔር ለአብርሃም ተገለጠለት ይላል አይደል እንዴ?
ትክክል ነው። እግዚአብሔር ተገለጠለት ይላል
አዎ
እኮ። ትክክል ነው። ትክክል ነህ ያልኩህ እኮ።
ስለዚህ አብርሃም እግዚአብሔርን አይቶታል ማለት ነው።
አብርሃም አዎ በሰው አምሳል ወደ አብርሃም እግዚአብሔር መጥቷል።
ለያዕቆብስ አልተገለጠለትም?
እኮ አንዱን እንጨርሳ፣ አንዱን እንጨርስ። ምን ልትለኝ ፈልገህ ነው አሁን እዛ ክፍል ላይ ሶስቱ የመጡት አብ ወልድ መንፈስ ቅዱስ ናቸው ልትለኝ ነው?
እኮ? ስለዚህ እግዚአብሔር ምን አይተህ ነው የሳልከው ብለህ ለጠየቀው ጥያቄ ነው ይህንን መልስ የመለስኩልህ።
ለምሳሌ አብን የት አይተህ ነው የሳልከው ነው ጥያቄ የነበረው።
አዎ እኮ እነሱ እሱማ ላይ ረታማ የት ያየዋል? ግን አብርሃም አይቷል፣ ያዕቆብ አይቷል።
አይደለም። አላየም። አብን ያየ የለም።
ያዕቆብ አላየው?